ሰይጣናዊ ትምህርቶች ክፍል 2። ህሊናህን ለማምለጥ አስፈላጊ ከሆነ ከባድ ከባድ ኃጢአቶችን ፈጽም። ህሊናህን ምንም አይነት ነገር አትጠይቀው። ህሊና ከወቀሰ እንዳታዳምጠው። ህሊና እየወቀሰ ግድ ካለህ ህሊናህን ሽቀው። ራስህን ፈታ አድርግ። ህሊናህን ለማምለጥ አስፈላጊ ከሆነ ከባድ ከባድ ኃጢአቶችን ፈጽም። ህሊና የሰይጣን ድምፅ ነውና፣ ስለዚህ የሰይጣንን ፈቃድ ተቃራኒውን ሁልጊዜ ማድረግ አስፈላጊ ነው። የማርቲን ሉተር ሰይጣናዊ ትምህርቶች ክፍል 2። ህሊናህን ለማምለጥ
በቃ አይደለ? አጭር ነው አይደል?
Thank you.
ተሙ yeah።
አዎ። ጋድዬ፣ እዚህ ጋር የሚለው ምንድን ነው? ህሊናን ለማምለጥ፣ እዚህ ጋር ህሊናን ለማምለጥ ከባባድ የሆኑ ኃጢአቶችን ስራ ይላል። ከህሊና ለመትረፍ ደግሞም እንደገና ደግሞ ከህሊና ለማምለጥ፣ ይሄ ከህሊና ለማምለጥ ከሴጣና ህሊና ራሱ ሴጣናዊ ማንነት ነው ይላል እና ህሊናን ከእግዚአብሔር አልተቀበልንም፣ የሴጣን ነው። ስለዚህ ያንን ፈተና ለማምለጥ ትልልቅ ኃጢአቶችን ስሩ ይላል። ምን ያህል አጋንንታዊ እንደሆነ እንድታስተውሉ እንድታስቡ የጆን ካልቪን የሉተር አስተምህሮ ኃጢአትን የሚያበረታታ መሆኑን እንድታውቁልኝ ገብተዋል። ሰካራም ነው አንድ፣ እንደገና ዝሙተኛ ነው ሁለት፣ ትልልቅ ኃጢአቶችን ደግሞ ያለበትን ከዚህ በፊት ያወራሁትን ሰምታችኋል። በቀን ውስጥ 1000 ሰው ብትገድል ደግሞም ጨምረህ ዝሙት ብትሰራ ከመንግስተ ሰማያት አትጎድልም ብሎ አስተምሯል። ራሱ ሉተር በምን ላይ? በ Talk Table ላይ ማለት ነው። ይህንን የምታገኙ Talk Table ላይ ነው እየተናገረ ያለው። ስለዚህ ወገኖች አምልጡ። ጆሮ ያለው መስማት ብቻ ነው ያለበት። እኔ ልናገር የመጣሁት ለዚህ ነው። ቀጥሎ ደግሞ ስለ መጽሐፍ ቅዱስ የተነሳውም ነገር ደግሞ አለ። መጽሐፍ ቅዱስ 66 ይሁን 74 ይሁን 81 ይሁን ለምን 66 ብሎ ወጣ? እሱንም አስተውሉ። ከ66 ውስጥ ደግሞ ለምን የዮሐንስ ራእይ ለምን አይቀበልም? እሱንም አስተውሉ። ቀጥሎ ብዙ የምናወራበት ነገር አለ። ከህሊና ለማምለጥ እግዚአብሔርን ፍራ እላለሁ። አመሰግናለሁ ጋድዬ።
አሜን። ተምዬ ቃለ ሕይወት ያሰማልን ወንድሜ። እንዳልከው አዎ እንትን ነው። ከዚህ በፊትም እንዳልነው ተሜ maybe የዛን ቀን live ስንገባ ሰምተህ ከሆነ እንደዚህ ሴጣን ሲፈታተንም ከሴጣን ፈተና ደግሞ ለመራቅ መጠጥ ጠጣ ያለበትን እሱን ሰምተዋል። Maybe ወይ በሚቀጥለው ቪዲዮ ሰራበታለሁ። ሰምተሃል? እሱን?
አይገርምም? እሱን አልሰማሁትም ጋድዬ።
እንደዛም ብሏል።
እሱን አልሰማሁትም።
ሴጣን ሲፈታተንህ በደንብ መጠጥ ጠጣበት ከፈተናው ለማምለጥ ይላል። ግን መጽሐፍ ምንድነው የሚለው? ወደ ፈተና እንዳትገቡ ምንድነው የሚለው ተሜ?
ትጉና ጸልዩ።
አዎ፣ ተባረክ ተባረክ። እንግዲህ መንፈሱ ኬት እንደሆነ ማንም ሰው መርምሮ መድረስ ይችላል። ይህ በጣም ቀላልም ነገር ነው።
ጋድዬ፣ ከኛ የሚጠበቀው message ኡ ማስተላለፍ ነው ብዬ ነው። ገብቶሃል? አሁን message ስታስተላለፍ ሁሉም ይጠላህ ጀመረ። እውነታውን ስታወራ እኔ ብዙ ማውራቱ ያው ብሶት እንዳይሆን ብዬ ነው። ጋድዬ ተባረክልኝ።
እሺ ተምዬ እሺ። ያው ብዙ ሰዎች እንደተባለው አሁን ተሜ እንዳለው አንድ ነገር ማስተዋል መቻል አለባቸው። Okay፣ አሁን ወንድማችን ተሜን ብዙ ሰዎች በተለይ ፕሮቴስታንቶች ብዙዎቹ ጠምደው የያዙት ለምንድን ነው? በቃ ተሜ በቃ ለእውነት የሚቆም ሰው ነው። በቃ የሚያየውን ነገር፣ የሚያነበውን ነገር፣ የሚሰማውን ነገር እንዴ ህሊና ያለው ሰው ነው። Okay፣ ግራና ቀኙን አመዛዝኖ ልክና ልክ ያልሆነ ነገር መለየት ይችላል ተሜ። ስለዚህ ያነበበውን ነገር ፊት ለፊት በማስረጃ የተቀመጠለትን ነገር ዝም ብሎ አሜን ብሎ አይቀበልም። ዝም ብሎ ሽንጡን ገትሮ አይከላከልም እንደ ሌሎቹ። እና ይሄንን ነገር ይሄን አቋሙን ስላደረገ ብዙ ሰዎች ተሜ ላይ እንደምታውቁት በተቃውሞ ተነስተዋል። እሱ ቤት እንዳትገቡ፣ እንዲህ እንዳታደርጉ፣ እንዲህ እንዳታደርጉ እያሉ ተሜ ላይም አመፅ የማስነሳት ነገር አለና ተሜ ለእውነት ነው የቆመው። እየመረመረ እያየ ነው፣ ሁሉንም ነገር እያየ ነው። እግዚአብሔር ደግሞ ያግዘዋል፣ ይረዳዋል ብዬ አስባለሁ። ተምዬ በርታ ወንድሜ፣ አንተ በርታ።
ከዚሁ ካነሳችሁት ጋር ስለሚሄድ አንድ ሁለት ነጥብ ልበል ከላይ አድርገኝ። እሺ፣ አሁን በጣም important የሆነ point ነው ተሙ ያነሳውና ተሙ I know አንድ ቪዲዮ ሰርቼ forward አድርጌልሃለሁ ስትወገዝና ምንም አይደለም። አንተ በያዝከው ቀጥል። የግዴታ መሳደብ የለብህም ፕሮቴስታንት ለመሆንና I think ስላልተሳደብክ ወይም በአንድ ወገን ሆነ ወንድሞችን እኛ ብንድን እንኳን ማለት ብንጠፋ እንኳን ያው በስድብ አይደለም የሚመልሱን ወይም ውሸት በመናገር አይደለም። አንተ የግዴታ መሳደብ ወይ ውሸት መናገር አለብህ የሚል አቋም ስለያዙ ነው። አይዞህ በርታ።
በጣም ቆንጆ ቆንጆ ጥያቄ ነው ያነሳቸው። እነሱን ደጋግመን ሰሞኑን እንመለስበታለን። ጋድዬ ባለፈው ስትናገር እስቲ ከታያችሁ ንገሩኝ። ይታያል እንትኔ ካሜራ?
አዎ አዲስ ይታያል።
ይሄ ChatGPT እንዳልከው ነው፣ reliable አይደለም። አንደኛ ይሄ የ Chat ያው IT ላይ ነው መሰለኝ ታውቀዋለህ። የ ChatGPT World Wide Webs ላይ ሄድና ያገኘውን ሰብስቦ data analysis ራሱ artificial intelligence behind አለው እና data analysis አድርጎ ያቀርብልሃል እና ከአንዱ ChatGPT አንዱ ChatGPT ይለያያል እና accurate አይደለም። ግን ናቲ እንደ accurate አድርጎ የሰራው ቪዲዮ አለ፣ እዩትማ።
ወገኖቼ እንዴት ናችሁ? ChatGPT ራሷ በጣም ቅጥፈት አትወድም። በጣም ቅጥፈት አትወድም። እንዲህ ብዬ ጠየኳትና "Did Luther call Jesus stupid?" ብዬ ጠየኳት። ስጠይቃት
እና ውሸት አትወድም፣ reliable ናት እያለን ነው። Which is የእሱ source ናት ወይም proof of concept ኡን ከእሷ ነው የሚወስደው ማለት ነው። እና አሁን የተሜን ቪዲዮ ካየው በኋላ ዛሬ ያነሳችሁ topic ላይ እኔም ዝም ብዬ ChatGPT ገብቼ አንዳንድ ነገር ማየት ጀመርኩና አሁን ጋዲ ያነሳውን ነገር ማለት ነው የምትቀዱ ቅዱ። የእኔ እንግዲህ search ያደረኩት GPT 3.5 version ላይ ነው። ማርቲን ሉተር ይጠጣል ወይ አልኩኝ። ምን እንዳለ ተመልከቱ። ከታያችሁ አላቅም። Martin Luther, the German theologian and leader of Protestant Reformation, was known to enjoy beer as common in his time. He is famously said, "Whoever drink beer is quickly to sleep. Whoever sleep long does not sin. Whoever does not sin enter heaven. Thus let us drink beer." So ምናልባት ወደ አማርኛ ስተረጉመው እንዳልሳሳት ብዬ ለመተርጎም ሞከርኩኝ ማለት ነው። አማርኛውን ከእንግሊዝኛ ወደ አማርኛ።
አዲስዬ የአሁኗን page ተመለስባት። አዲስዬ page ኧን ተመለሳትና ሰዎችም record እያደረጉ ስለሆነ አሁን ያነበብካትን ካሜራውን ትንሽ ራቅ አድርገውና ትንሽ
GPT በዚህ ግቡና ሌላ GPT ደግሞ ስትገቡ ሌላ ነው የሚለው። 3.5 version ላይ ነው። ChatGPT ግቡና እዩት እሺ። እና search engine ኑ እነዚያ "Is Martin Luther drink" ብላችሁ ግቡ። So basically ይህንን አረፍተ ነገር ነው የሚሰጣችሁ። ሌላ ጋር ደግሞ ስትሄዱ ሌላ ሊል ይችላል። Reliable አይደለችም፣ ግን እሱን
የታችኛዋን አዲስዬ ድጋሚ ላነበው ፈልጌ ነበር። Maybe ለሚያዩ ሰዎች አይ ራቅ አድርገው አዲስዬ ይታያል። Screenshot ም እንዲያደርጉት የመጨረሻዋን part ላይ ያው ማርቲን ሉተር ይጠጣ ነበር የሚል ሀሳብ ነው አዲስ የጠየቀው። ለሚሰሙ ወንድሞች እናቶች ቃል በቃል ምንድን ነው ያለው እዚህ ጋር በ ChatGPT መሰረት "Whoever drinks beer, he is quick to sleep. Whoever sleeps long does not sin. Whoever does not sin enters heaven. Thus let us drink beer" ነው ያለው። አዲስ የእኛን ትርጉም ያስቀምጥ እንዳይመስላቸው። ቀጥል ቀጥል። አሁን ወደ ትርጉም ወደ አማርኛው።
ትክክል። እና ይህንኑ copy paste አደረኩት ጊዜ ለመቆጠብ። በአማርኛም ልክ ተመሳሳይ ነው ትርጉሙ የሰጠን። ጀርመናዊው የሃይማኖት ምሁርና የፕሮቴስታንት ተሐድሶ መሪ ማርቲን ሉተር በዘመኑ እንደተለመደው ቢራ ይጠጣ እንደነበር ይታወቃል። ቢራ የሚጠጣ ቶሎ ቶሎ ይተኛል። ረጅም የሚተኛ ሁሉ ኃጢአትን አያደርግም፣ ያለ በደል ገነት ይገባል። ስለዚህ ቢራ እንጠጣ ይላል እና ይህ ከገላትያ 5 ጋር የሚቃወም ይመስለኛል። ጋድዬ ታግዘኛለህ። እንግዲህ ቢራ በመጠጣት ከዛ በመተኛት ገነት እንደሚገባ የናቲ ChatGPT proof of resource ዋ prove አድርጋልናለች ማለት ነው። በእሱ concept ከሄድን ለማለት ነው። እዘጋዋለሁ። ይችን ለማለት ነው። Thank you። ትንሽ ጨምሩበት።
እሺ አዲስዬ ቃለ ሕይወት ያሰማልን። በጣም ይሄን argument ለምን አዲስ እንዳነሳ በድጋሚ እነግራቸዋለሁ። Okay፣ አዲስ ይህን argument ለምን እንዳነሳ እነግራቸዋለሁ። እኛ ባለፈውም በእርግጥ አዲስም እንዳለው ቆይ አንዴ comment ኡን on እናድርግና ሰው በደንብ እየሰማ እንደሆነ አዲስ ያሳየውን ነገር confirm ያድርጉን። አንዴ ሰምታችኋል በደንብ guys? አዲስ ያሳያችሁን ነገር በደንብ አይታችኋል? Okay፣ በደንብ ካያችሁ አሁን ይሄንን ለምን ማምጣት አዲስዬ፣ በእግዚአብሔር ምስክሬ ነው። በጣም ጥሩ ነገር ነው ያደረገው። Okay፣ ጥሩ ነገር ነው ያደረገው። አሁን ለምን አዲስ ይሄንን ነገር እንዳሳያችሁ አንዳንድ ነገር ልበላችሁ። Okay፣ ባለፈውም በእርግጥ ከትናንት ወዲያ አቡጋን በነበርንበት ሰዓት ላይ ChatGPT reliable አይደለም፣ okay፣ accurate አይደለም፣ almost በጣም ጥሩ ጥሩ ሄደ ከተባለ ራሱ 60% ነው ብለን ነበረ። Still ግን ምን አይነት argument ን የተነሳው በዛ side okay፣ አንዴ ቆይ እሺ፣ comment ኡ እናንተ ሰዎች ልዝጋባችሁ እንድሰሙ ነው። By the way comment ኡ ስለምወዳችሁ ነው የምዘጋባችሁ። ታውቃላችሁ መቼስ ቅር እንደማይላችሁ። ምን አይነት argument ተነሳ? ሉተር እግዚአብሔርን ተሳድቧል የሚለውን ነገር ለመተርጎም ቢሞከር ቢሞከር በዚህ በዚህ ቢባል ሲያቀት መጨረሻ ላይ ምን አይነት argument develop ተደረገ? ChatGPT ላይ ሄዱና okay፣ ChatGPT አሁን ናቲም I think የሆነ ቪዲዮ ተለቆ ነበር። ሉተር እግዚአብሔርን ሰድቧል ብዬ ChatGPT ን ጠየቅኳት። Okay፣ ሉተር እግዚአብሔርን ሰድቧል ብዬ ChatGPT ን ጠየቅኳት አለ። ከዛ ChatGPT ደግሞ no አለችኝ፣ አትዋሽም አለ። ChatGPT። ይሄንኑ argument እንያዝና okay ChatGPT ልክ ናት። እሺ፣ አሁን ናቲ ባለው መሰረት እሺ ሉተር እግዚአብሔርን አልሰደበም፣ ChatGPT ልክ ናት። ይሄን argument ያዝንና አዲስ ምን አሳያችሁ? Okay፣ ChatGPT ን አመጣና ሉተር ጠጪ ነበር ብሎ አዲስ search ሲያደርግ ChatGPT ን ጠየቃት። Okay፣ ChatGPT ለዚህ ምን አይነት መልስ ሰጠች? ሉተር ጠጪ ነበር አለችና ከዛ በኋላ ምን ጭራሽ ሉተር የተናገረውን quotation አመጣች። ሉተር ምን የሚል quotation ተናገረ? በጣም ጠጪ እንደነበር እዛ ላይ ከገለጸች በኋላ ሰዎች መጠጣት አለባቸው። Okay፣ ሰዎች ቢራ በደንብ መጠጣት አለባቸው። እሺ፣ ChatGPT ናት እንግዲህ ሉተር እንዲህ ብሏል ብላ የተናገረችው። ሰዎች ቢራ መጠጣት አለባቸው። ቢራ የጠጣ ሰው ደግሞ ረዥም ሰዓት ይተኛል፣ የሰከረ ሰው ማለት ነው። ከዛ ረዥም ሰዓት ከተኙ ደግሞ ኃጢአት አይሰሩም። ኃጢአት ካልሰሩ ደግሞ ገነት ይገባሉ። ስለዚህ ምን እያለ ነው ሉተር? በ ChatGPT መሰረት ቢራ ጠጡ ገነት ትገባላችሁ ማለት ነው። ስለዚህ ናቲ ሉተር እግዚአብሔርን አልተሳደብም ብሎ ChatGPT prove አደረገልኝ ካለ እኛ ደግሞ ይህንን ChatGPT ይዘን ይኸው እኛ እንደዚህ አይነት እምነት የለንም። የናቲን argument እዚህ ስናመጣ በ ChatGPT መሰረት ሉተር ቢራ እየጠጣችሁ፣ ምሳሌ ነው የምላችሁ፣ ያው ውሃ ነው እዚህ ውስጥ፣ ቢራ እየጠጣችሁ ገነት ትገባላችሁ ብሏል ሉተር። እኛ ባለፈው ተናግረናል።
እኔ ግን ጋዲ፣ እኔ ግን ማለት ናቲ ግን ምን ያህል ቢያስጨንቀው ነው ChatGPT ን ግን የጠየቀው? እኔ አሳዘነኝ። ChatGPT ን ጠየኳ ሲል AI እስኪጠይቅ ድረስ እንደዚህ።
ደግሞ ስማ፣ no አለችኝ እኮ ነው ያለ አባባሉ እኮ ነው፣ no አለችኝ። እኛን ደግሞ
በጣም ፈልጓል። በቃ የሆነ Evidence ፈልጓል እና አሳዘነኝ።
በጣም ፈልጓል።
እሱ ሳይሆን ያው አምላክ ሳይሆን ለሰው ነው።
ቀጣፊ አትወድም ያለው የተመቸኝ። ቀጣፊ አትወድም ያለው አቡ
ነው ማለት ነው።
ኧረ
እና በ ChatGPT መሰረት okay፣ አሁን ናቲ ያደረገው ነገር እኔ ልድገመው። ChatGPT ሉተር ሰው ለገነት ለመግባት መጠጣት መስከር አለበት ብዬ ጠየቅኳት፣ yes አለች ብዬ ጨርሻለሁ። Record አድርጋችሁ ደግሞ ትላለህ እና እንትን ነው በቃ አንዳንዴ የምናነሳው argument ማስረጃ ስናጣ እባካችሁ ዝም ብለን የማይሆን ትርጉም እየሰጠን እዚህም እዛም አንንከራተት እባካችሁ። Okay፣ እዚህም እዛም አንንከራተት በተቻለ መጠን እና ይሄን ለማለት ነው። ተሚ አሁን የተነሳው ሀሳብ ላይ ሀሳብ አለ፣ ሉተር እንዲህ ብሏል እያለን ነው ደግሞ ChatGPT።
አዎ፣ አይ በጣም ነው እማዝነው። ምንድን ነው ከመጽሐፍ ቅዱስ ጋርም ይጋጫል። ጋዲ፣ ምንድን ነው እንቅልፋም ሰው ቡትቱ ይለብሳል ይላል መጽሐፍ ቅዱስ ሲናገር። መጽሐፍ ቅዱስ ብቻ ብለን የምናምን ሰዎች የሰው ልጅ እንዲሰራ ከተፈቀደ እግዚአብሔር አምላክም ደግሞ በልጁ ሲመጣ፣ ልጅ ሆኖ ሲመጣ ኢየሱስ ክርስቶስ ሰራተኛ አምላክ ነው እና እሱም ሰራተኛ አባት ነው። ስራን የሚያበረታታ አምላክ እየጠጣተኛ ኃጢአት እንዳሰራ በመጠጥና በመተኛት ብቻ መንግስተ ሰማያት ትወርሳለህ የሚል አስተምህሮ አጋንንታዊ ሰለቸኝ። በቃ ምናዊ ልበለው፣ ገብቶሃል? ምናዊ ትለዋለህ። የበለጠ ትውልዱን ድሃ የማድረግ፣ ትውልዱን የማቀጨጭ፣ ሁሉንም እንቅልፋም የማድረግ፣ ሁሉንም ቡቱቱ የማልበስ መንፈስ ነው። ደግሞ ይሄ ደግሞ በጣም የሚገርም ነው የሚባል መጽሐፍ ቅዱሱ ስለ እንቅልፍ ምን ብሏል ነው። እንቅልፋም ሰው ቡቱቱ ይለብሳል ካለ እንቅልፋም ሰው ቡቱቱ እንዳይለብስ ምን ማድረግ አለበት? በጊዜ ተነስቶ ጸልዮ ለስራ መዘጋጀት መቻል አለበት እንጂ እንደገና ከተኛበት ተነስቶ መጠጥ ጠጥቶ እንደገና መተኛት የለበትም። እና ናቲ ላይ በጣም የማዝነው ይሄንን ነው። ለወንድሜ ናቲ መልእክት የማስተላልፈው ይሄንን ብቻ ነው። ምንድን ነው ሰውን ለመከተልና ሰውን ለማዳን ከመጋጋጥ ይልቅ ያዳነህን ኢየሱስን ተከትለ እውነተኛ የሆነውን አስተምህሮ ይዘ መቆም ያዋጣል። ሉተር ከሳተ ሳተ ነው ለሚባል አንድ ጀርመናዊ ሰው ነው።
የካቶሊክ ቤተ እምነት ሞኖክሴ የነበረ ሰው ነው። ፖለቲካ ስለተመቸው ለፖለቲካው የወጣ ሰው ነው። በሰዓቱ ጀርመኖች ፖለቲከኛ ስለሚፈልጉ፣ ፖለቲከኛ ስለሆነች፣ ጀርመንም ጥሩ የፖለቲካ ሀገርም ስለነበረች ለፖለቲካው የወጣ ሰው ነው። ሃይማኖቴ በእሱ ላይ ተመሰረተ ካልክ በጣም ነው ማዝን። ለእግዚአብሔር ወግን፣ በቃ አለቀ። አሁን ሉተር ይጠጣል፣ ይጠጣል። ሉተር ይሳደባል፣ ይሳደባል። ሉተር ሰካራም ነው፣ ድብን አድርጎ። ሉተር ዝሙተኛ ነው ወይ፣ ግጥም አድርጎ። ከዛ በኋላስ አምስቱ ብቻዎችን ብሎ ያመጣ ሰውዬ በራሱ ካፈረሰ፣ መጽሐፍ ቅዱስ ብቻ ብሎ ቃሉን ብቻ ብሎ ያወጣ ሰውዬ በራሱ ካፈረሰ የቱ ነው እየተከተልን ያለ ነው? አምላክ ምሕረት ያድርግልን። ተባረክልኝ ጋዴ።
አሜን ተምዬ፣ አሜን አሜን። በጣም ጥሩ ጥሩ point ነው by the way ያነሳው። እናመሰግናለን ተምዬ። ለእውነት እንቁም፣ ለእውነት እንቁም። አንድ ነገር አዲስ፣ እኔም እኮ ስለ ራሴ ተጠራጠርኩ እኮ። ChatGPT ላይ maybe የምታቀኝ ከሆነ የሆነ ነገር check እንድታደርግልኝ ነበር፣ ትቼዋለሁ። በቃ 1200 ሰው ተቀምጦ ሚስጥር እንዳይወጣብኝ። ግን ታማኝ አይደለችም፣ የምታወራውን ነገር አንቀበልም ትላለህ። Anyways።
አይ ጋዲዬ፣ እዚህ ላሉ ታች ላላችሁ accurate ኡ አሁን ጋዴ እንዳለው ነው። 60% ጥሩ ናት። ብዙ ስራ ይጠበቅበታል። እዚህ ውጭ ሀገር ራሱ company ዎች የመጠቀም አዝማሚያ እየታየ ነው። እኛም መስሪያ ቤት አሁን እንዴት መጠቀም እንዳለብን እንትን እየተሰጠ ነው ትምህርት። ልክ ጋዴ እንዳለው ነው። የተወሰነ ከዛ እንወስድና ከዛ የራሳችንን ጨምረን 100% እናደርገዋለን እንጂ 100% accurate አይደለም። የ GPT ግን ተጠቀሙበት። በጣም ደግሞ lazy ም እንዳያደርጋችሁ ተጠንቀቁ። ኮሌጅ ያላችሁ ጽሁፍ ስትጽፉ ምናምን ምናምን ትንሽ lazy ያደርጋል፣ ግን be careful። እሺ፣ እሱን በዚሁ ለማስተላለፍ ነው ጋዲ።
ልክ ነህ አዲስዬ፣ ልክ ነህ። እግዚአብሔር ያክብርልን አዲስዬ። ጥሩ by the way ጥሩ demonstration ያሳየን፣ በጣም ጥሩ demonstration ነው። ምን ያህል በዚህ ደረጃ rely ማድረግ የማንችልበት ነገር ስለሆነ እናመሰግናለን አዲስዬ። አዲስን follow ያላደረጋችሁት እስከዛሬ follow አድርጉት። Okay፣ ሁላችሁ አዲስ ማለዳን follow አድርጉት። 1100 ሰው ይታየኛል። አዲስ ማለዳን፣ ሮምን፣ ሄሉን or ደፊባቸውን፣ ማህሌት መስፍን፣ እዩ፣ maybe የረሳኋችሁን ካላችሁ በጣም ይቅርታ። እና በጣም በጣም ቀላል የማይባል ስራ፣ okay፣ ቀላል ቀላል የማይባል ስራ የሚሰሩ ወንድሞች እናቶች ናቸው። በጣም ቀላል የማይባል ስራ ቁጭ ብሎ ቪዲዮ እያደኑ ቁጭ ብሎ edit ማድረግ በጣም by the way የሚያሰለች ነገር፣ okay፣ የሚያሰለች ነገር ነው እና ሁላችሁም follow አድርጓቸው። ዲያቆን መኳንንት የተወሰነ ነገር እንዲል እድል ልስጠውና አሁን የተነሳው ሀሳብ ላይም ቅድም የተነሱ ሀሳቦች ላይ ከዛ በኋላ ደግሞ እንደዚሁ አንዳንድ ቪዲዮዎችን እያየን እንደዚሁ react እናደርጋለን። ከዛ ባለፈ ደግሞ ፕሮቴስታንቶች guest ልከው፣ okay፣ guest ልከው guest መላክ ትችላላችሁ። Guest ከላካችሁ በኋላ ደግሞ የዛሬው ሀሳብ ላይ እናወራለን አንዳንድ ነገሮችን ለማለት ያክል ነው። እናመሰግናለን ሁላችሁንም እስካሁን ሀሳብ የሰጣችሁ ወንድሞች እናቶች፣ ቃለ ሕይወት ያሰማልን ለማለት ነው። እሺ ዲያቆን መኳንንት እንዴት ነህ?
ጋዶ ደህና ነህ?
አንተ እኮ እኔ እንደውም ዛሬ ሀሳብ ባሰጥ እላለሁ።
ሰላም ብያችኋለሁ።
ለምን ብትል ከበሮ አመጣጥ ዛሬ በቃ
በከበሮ ላይ ልምታው።
አቡ ራሱ አቡ ራሱ አንተን አይቶ እኮ ከበሮውን ጭራሽ ሌላ ነገር አደረገው እኮ አቡ። አቡ ሲመታ ስማ ቃጭል ጮህበት አሉ ተረጋጋ ተብሎ።
ከፊት ለፊቴ አቡ አይ፣
ተኝቶ ይሆናል አቡ።
ተኝቶ።
አቡ ቀጥል ቀጥል።
ለማንኛውም ጥሩ ጊዜ ነበረን።
አዎ ደስ ይላል ደስ ይላል። አቡዬ።
ከበሮ ምን ደግሞ ሌላ የማሰርግ ላይ ነው የማላይ ይደገም።
ጋዶ ነው።
የራስ ላይ ነው እየመታ ታገባለህ።
ጋዶ
ጋዱ እንዲህ አይነት ርዕስ ሲነሳ ይደነግጣል። አንተ ይፈራል። አታንሳ። Live ሊዘጋ ይችላል ደንግጦ ፈርቶ።
እውነትህን ነው። አሁን ጥሩ ነገር አወራ። ስማ እንደ ChatGPT ጥሩ ነገር አወራ።
አዎ።
ለምን search አናደርግም?
Search አድርጉ እስቲ።
ጋዶ search አድርጉ።
ይደነግጣል ብላችሁ ChatGPT ላይ search አድርጉ ስለ ሰርግ ሲወራ።
ቀጣዩ ማን ነው የሚያገባው ብለህ የእኛን ስም ዝርዝር ጽፈህ ቀጣዩ ማን ነው የሚያገባው?
አዎ ስም ደርድረህ በቃ እጣ ታውጣ።
ቀጥል ቀጥል። ለማንኛውም ደግሞ ቀጥል። እሺ እሱን እዛው ቴሌግራም ላይ እናወራለን። ቀጥል።
ቆይ በኋላ ገብቶኛል። እሺ፣ እግዚአብሔር ይስጥልን ጋዶ፣ ሁላችሁም ቃለ ሕይወት ያሰማልን። ያነሳችሁት ነጥቦች እንግዲህ መሰረታዊ ነገር ነው በነገራችን ላይ። እና ያው ስለ ChatGPT አንስታችኋል እና compare የምናደርገው Google search ነው። በቃ Google ን search አድርጎ ከማምጣት ያልተናነሰ ነው በነገራችን ላይ። ስለዚህ ተቀባይነት የለውም ሙሉ በሙሉ። እና ወደዚህ ስንመጣ ግን አንድ ቅዱስ ዮሐንስ የነገረን ነገር አለ። እሱ ምንድን ነው? አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ አስምሩ በደንብ፣ መንፈስን ሁሉ አትመኑ፣ ግን መናፍስት ከእግዚአብሔር እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና። Okay፣ እንዴት ነው የምንመረምረው ታዲያ? መንፈስን ሁሉ መርምሩ ብሎናል። መንፈስ የሚመረመረው አንደኛ በትምህርትና ፍሬ ያፈራውን መገለጥ ላይ ነው። ምንድን ነው ያፈራ? ፍሬው ምንድን ነው የሚታየው? ስለዚህ እኛ ከዛ አንጻር ነው የምንመረምረው ማለት ነው። ከዛ አንጻር ስንመረምረው ደግሞ አሁን እያየነው ሁሉ ምንን ያደርጋል? ያፈራውን ፍሬ አይተናል ማለት ነው። Okay፣ እስቲ ሉተር ካፈራቸው ጥቂቶችን እንያቸው። ከአባቶቻችንን ስናመዛዝን ማለት ነው ከአባቶቻችን ጋር። እስቲ ከመጽሐፍ ቅዱስ ውስጥ ሉተር በነበረበት ጊዜ እንግዲህ ንጉስ ፊልጶስ ነበረ። ንጉስ ፊልጶስ አንድ ጥያቄ ጠይቀው፣ የጠየቀውም ጥያቄ አንዲት ሴት ለማግባት ፈለገ፣ ማለት ከራሱ ውጭ ሌላ ሴት ለማግባት ፈለገና ያቺን ሴት ለማግባት ሲፈልግ ሉተርን ጠየቀ። ሉተርን ሲጠይቀው ሉተር የመጨረሻ መልስ የመለሰው ምንድን ነው? አካላዊና ስነ ልቦናዊ ችግርህን ለማሸነፍ የሚረዳ እስከሆነ ድረስ ሁለት ሚስት ማግባት የሚከለክል ምንም ነገር የለም ብሎ መለሰለት ማለት ነው። በቃ ሁለት ሚስት ማግባት ምንም ችግር የለውም፣ አግባ። ይሄንን ማንን አስታወሰኝ? ሄዳችሁ ዮሐንስ የማርቆስ ወንጌል ምዕራፍ 6 ቁጥር 18 ላይ ስትመለከቱት እውነተኛ የጌታ ነቢይ የነበረ፣ እውነተኛ መንፈስ ያደረበት ሄሮዲያዳ የተባለችው፣ ያን እንግዲህ ሄሮድስ ሊያገባ የነበረውን ሁለተኛ ሚስት ለአንተ ልትሆን አይገባም፣ የወንድምህን ሚስት ልታገባት አይገባም ብሎ ከለከለ። ሲከለከለ ምን ተደረገ? ቅዱስ ዮሐንስ አንገቱ እንዲቀላ ተደረገ። አየህ፣ የእውነተኛ የጌታን ትምህርትን ለመያዝ አንገታቸው እስከ መስጠት ድረስ ራሳቸውን ነው የሰጡት። እና ነቢያቶች በመጽሐፍ ቅዱስ ላይ ያየናቸው ለትምህርታቸው። ሉተር ግን ምን አለ? እንደተመለከታችሁት አካላዊና ስነ ልቦናዊ ችግርህን ለማሸነፍ የሚረዳ እስከሆነ ድረስ ሁለት ሚስት ማግባት ችግር የለውም ነው ያለ። ስለዚህ ከመጽሐፍ ቅዱስ እንኳ አንጻር ስናመዛዝነው ሉተር ምን አይነት ፍሬ እንዳፈራ፣ ሚስትን ሁለትም ማፍቀድ እንደሚያደርገው እናያለን ማለት ነው። ሉተር ሌላኛውን ስታዩት ያው ከዘረኝነት አንጻርም በጣም ተደቅድም ተነስተዋልና በጣም ዘረኛ እንደነበረና እንዲሁም ደግሞ ግድያ፣ አሁን በገላትያ ምዕራፍ 5 ቁጥር 21 ላይ የተዘረዘረውን አስታውሱት። ክርስቲያኖች ምን መሆን እንደሚገባቸው መግደል፣ ስካር፣ እነዚህ ዝሙት፣ እነዚህ ሁሉ የመንፈስ ፍሬ ሳይሆኑ የስጋ ፍሬ እንደሆኑ መጽሐፍ ቅዱስ አስቀመጠ። Okay፣ የስጋ ፍሬ ከሆነ ደግሞ የማን ነው ማለት ነው? የሰይጣን ነው፣ የዲያብሎስ ነው። ስለዚህ ማንን ያበረታታ ነበረ? ምንን ያበረታታ ነበረ? ግድያን ያበረታታ ነበረ። ሉተር ፖፑ ላይ even የነበረው ካርዲናሎቹ እንዲገደል ያደርግ ነበረ። ላንብብላችሁ ይሄንን፣ ፓስተር History of Popes volume 7 page 393 ላይ ታገኛላችሁ። ፖፑና ካርዲናሎቹ ሊገደሉ ይገባቸዋል አለ። ፖፑና ካርዲናሎቹ ሊገደሉ ይገባቸዋል። እኔና ደጋፊዎቼ እጆቻችንን በእነርሱ ደም መታጠብ አለብን። ይህን ያክል ጭካኔ ያለው ማለት ነው። እጆቻችንን የምንታጠበው በእርሱ ደም፣ በእነርሱ በሚገደሉት ማለት ነው። ስለዚህ ግድያን የሚያበረታታ ከሆነ ይሄ መንፈስ ከምን መንፈስ ነው ማጥራት አለብን ማለት ነው። Okay፣ ካሉት ትምህርቶችስ እስቲ አባቶቻችን ከመጽሐፍ ቅዱስ እስከ ዛሬ ድረስ ያሉትን የራሳቸው ትምህርት ተብሎ የሰየሙት አለ? ማን ነው የሰየመው? ማንም የለም ማለት ነው። የራሱ ትምህርትን የያዘ አንድም አባት አናገኝም። በራሱ ትምህርት የተሰየመ ራሱን ያስከተለ አባት የለም።
ስለዚህ ክርስቶስን ያስከትላል የትኛውም አባት ቢመጣ ማለት ነው። ከመጀመሪያው ስትመለከቱት ከየት ጀምራችሁ ከክርስቶስ እስከ ዛሬ apostolic succession ን ስንጠራ መቶ ምናምን 22ን ጳጳሳት ዛሬ አሉ ትልልቅ የቤተ ክርስቲያን መሪዎች ስንል እስከ ዛሬ ያሉት ሁሉን ስንመለከታቸው የራሳቸው ትምህርት የሆነ አዲስ ትምህርት የላቸውም። ሉተርስ ሉተራን የሚባሉትና ፕሮቴስታንቶችን ራሳቸው አስከትሏል። የራሱን ትምህርት አዲስ ሶላዎችን አምጥቷል። ስለዚህ የትኛውን መረመር በየትኛው ትምህርት ነው የመዘናችሁት? መጽሐፉ ወዳጆቹ መንፈስን ሁሉ አትመኑ እያላችሁ እናንተ ግን ሉተርን እንደምን አያችሁት? እንደ ጻድቅ አድርጋችሁ አያችሁት። ውስጡ ግን ሲፈተሽ ይህንን አየን ማለት ነው። ይህንን ተመለከትን እና እነዚህ ሁሉ ሉተር ያደረጋቸው በጣም ብዙ ብዙ ግን የአጸያፊዎች ነገር አሉ እና እንዲያውም ዘረኛ ከመሆኑ የተነሳ ገበሬዎቹን ምን እንዳለ እናያለን። አንድ ላንብብላችሁና እዚህ ላይ ልጨርስ። እንዲህ ይላል ሉተር፣ አይሁድ ዘረኛ ከመሆኑ የተነሳ አይሁድ አለ ሌሎች ሌቦች ከሚሰቀሉበት መስቀያ 7 እጥፍ ከፍ ባለ እንጨት ላይ ሊሰቀሉ ይገባቸዋል። 7 እጥፍ ከፍ ባለ እንዲሰቀሉ የሚያበረታታን የሚያደርግ የሚናገር ሰው ነው ማለት ነው ሉተር። ይህን አስቡት። ይሄ እውነት የእግዚአብሔር መንፈስ መርምሩ የተባላችሁ ይህንን ፍሬ ያፈራል። ያፈራው ምንድን ነው? ተከታዮቹን እሱን የሚመስሉትን አፈራቸው። ስለዚህ ይሄን ነው ማለት ነው። ስለዚህ እውነት ለመናገር ማጥራት ያለብንም አሁንም ለፕሮቴስታንቶች ጥሪ የምናቀርበው ቆም ብላችሁ እስቲ መንፈስን ሁሉ አትመኑ ተብላችኋል፣ መርምሩ እና ከፍሬው ደግሞ ቅድም ዮሐዴ አንስቷል። ማቴዎስ 7 ምዕራፍ 15 እስከ 21 ላይ የተቀመጠውን መንፈስን ሁሉ አትመኑ ከተባለ እዚህ ምን መርምረው በፍሬ ስለሆነ ፍሬያቸውን እንመለከት ይገባል። ፍሬ ደግሞ የሉተር ፍሬ ደግሞ ይሄ ሆነ፣ ቀምቃሚ ሆነ፣ ገዳይ ሆነ፣ አስገዳይ ሆነ፣ ሂትለርን ያነሳሳ የሂትለር ንስሐ አባት የሆነ ዓለም አቀፍ ከ3 ሚሊዮን ሰው በላይ የሞተበት የሉተር ነው መንስኤ ሁሉ። በቃ ሉተር ነው መሰረቱ። ስለዚህ ምን እያልን ነው? ቆም ብላችሁ ፍሬውን ተመልከቱ። ከዛ እሱን የምትከተሉት ሉተራን የተባላችሁትና በእሱ ውስጥ ያሉት ሶላዎችን የምትከተሉት ሁሉ ከዛ እስቲ ቆም ብላችሁ እዩ ነው የምንላችሁ። ከዛ በኋላ እውነቱን መርምሩ እና ይሄ ነው። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን ዲያቆን መኳንንት፣ ቃለ ሕይወት ያሰማልን። ያው እኛንን መሰለኝ እንደው ይቅርታ ይቅርታ አድርጉልን ታች ያላችሁ ወንድሞች እናቶች። ዲያቆን መኳንንት አሁን ቀምቃሚ የሚለውን ቃል ሲጠቀም እኛንን ያስተማር ነው እንጂ ዲያቆናት እንኳን ይህንን ቃል አይጠቀሙም።
የሚቀመቅመው
ቀምቃሚ የሚለው ቃል የእኛ ቃል ነው፣ የእኛ ቃል።
ሩቅ አይደለሁም ጋዶ ይዞ።
የሉተር መንፈስ መሰለኝ ዲያቆንን ራሱ
ምን ለምዳ መጣች አሉ። ዛሬ እንደው ከእነ አኬ ጋር ብትውል ደህና ቃል እንኳን ምን አለ ለምደህ ብትመጣ።
ኧረ ተው አኬ ይስማ።
እንዲህ ጭራሽ ዮሐድ ወደ አኬ እያዞርከው ነው።
ታዲያስ እንዲህ አይነት ወሬ
አየህ፣ ከራሱ ሲያሳልፍ ጋዶ ከራሱ ሲያሳልፍ አየህ
ሰው ነውን ይመስላል ትላለች አያቴና።
ብቻ እኛ ዲያቆን ስንት ነገር ከአንተ እንማራለን ብለን ከበሮ አመታት እንማራለን ብለን፣ እሺ ችግር የለውም። ቀጥይ ሉዬ።
አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል።
ጆን ካልቪን ማን ነው የሚለውን ነገር የተወሰነ ነገር ልናገር። እንግዲህ አሉ ከሚባሉት ተሐድሳውያን ወይም ሪፎርም ካደረጉ scholar ኦች ውስጥ አንዱ ጆን ካልቪን እንደሆነ ይታወቃል። ጆን ካልቪን ግን ያስተማራቸው በርካታ ጥሩ የሆኑ ትምህርቶች እንዳሉ ቢታወቅም ነገር ግን ሕይወቱ ምን ይመስል ነበር የሚለውን ነገር ትንሽ ነገር ልንገራችሁ። ከግድያ ጋር የሚስማማ ሰው ነው። ከሱ እምነት ወይም ደግሞ ከሱ አስተሳሰብ ውጭ ያሉትን ሰዎች በሕይወት እንዲቆዩ የሚፈቅድ አይነት ሰው አልነበረም። ይህ ብቻ ሳይሆን even ሰዎች ሲገደሉ፣ እሳት ውስጥ ሲገቡ ወይም በተለያየ መንገድ ሲገደሉ እግዚአብሔር pain ኣቸው እንዲበዛ ያደርጋል ብሎ የሚያምን ሰው ነው። ምክንያቱ እስካላችሁ ያው ቀድሞ ወሰን አይደል የሚለው፣ ስለዚህ እግዚአብሔር ቀድሞ ከወሰነ በእሳት እንዲቃጠል ከወሰነባቸው መቃጠላቸው አይቀሬ ነው ብሎ ስለሚያስብ ማለት ነው።
የተለየ ነው ያልከኝ ማን ነው? ድፋባቸው። ወሬ እንደ መድፋት አይደለም። ና ግባና አውራን።
ሉተር እኮ ስንት መቶ ሺህ ሰው አስገድሏል። Brother፣ አሁን እንደዚህ አይነት dialogue ውስጥ ከገባን
ጆን ካልቪን የራሱ ጉዳይ አለ እኮ፣ የራሱ ጉዳይ። Even ጆን ካልቪን አይደለም ሉተር ቢሆን የራሱ ጉዳይ ነው።
የራሳቸው ጉዳይ።
በዚህ በቪዲዮ እንደምታዩኝ ያየው ግብፅ ምን ልታደርግ እንዳሰበች፣ የኢትዮጵያ ሕዝብ በምን አይነት ሁኔታ ውስጥ እንዳለ፣ ግዙፍ የሆነ ትልልቅ ጎርፍ የአዲስ አበባን ከተማ ሲመታ ሰዎች ባዶ እጃቸውን፣ ልብ ብለህ ስማኝ እሺ፣ እየተሳደብክ እየተራገምክ፣ ባዶ እጃቸውን ሆነው ሲሸሹ፣ የበግ መንጋ ላይ ጥይት ሲተኮስ፣ በኢትዮጵያ ቤተክርስቲያን ላይ በተለይ የወንጌል አማኞች እኛ ዕዳችን ብዙ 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 ነው። ነፍስን ነው የምትከፍለው። ተራገም፣ ተሳደብ፣ ሟርተኛ፣ ሰይጣን ያለበት የፈለግከውን ብለህ ውጣ። ግን እነግርሃለሁ፣ እነግርሻለሁ እህቴ ወይ እነግርሃለሁ፣ አንተ ባትሞት የእናትህን ሞት መርዶ ትሰማዋለህ። ያሳየኝን የተናገረኝን እየተናገርኩ ነው። የምትጸልዩ ሰዎች ጸልዩ። ማነሽ? አልጋነሽ።
እንዲህ ኧረ ሄሉ።
የመጨረሻዋ part ጋዲ።
እንዴ አይደለም መሀል ላይ ግን
ወይኔ እኔ ወተት ጠጡ ብትጨምርበት ደግሞ አስበው፣ ወተት ሮብ ሮብ ጠጡ።
አይ አይደለም፣ እንትን መሀል ላይ ግን አስተውለሃል ዮሐዴ? የሆነ ሰዓት አመልጦት መሰለኝ የምሳደበውን ማለት የምናገረውን ያለባትን part አስተውለሃል?
እንደዛ አለ እንዴ?
እመቤቴን እመቤቴን ሰምቼዋለሁ።
አልሰማሁም።
የምሳደበውን ማለት የምናገረውን አለ። By the way በጣም ብዙ ጊዜ የሚሳደብ ሰው ልምድ ነው።
ሰምቼዋለሁ።
ታዲያ?
እኔ ሰምቼዋለሁ።
ወይኔ ወይኔ፣ በቃ ስድብ ከሱ አፍ የሚወጣው ስድብ መሆኑ ራሱ ነገረው፣ መንፈሱ ራሱ አናገረው ትላለህ።
ስማ ሳሚ ነው እንጂ ደግሞ ደረቱን ነፍቶ ምንም እንዳልተፈጠረ ሉተር 100,000 ሰው አስገድሎ የለ እንዴ? ምን ይገርማል?
አዎ እንዴ እሱ ራሱ እኔ እኮ የእውነት እንደዚህ አይነት ሰዎች መሆናቸውን ካወቃችሁ፣ እንዲህ ለመናገር ከደፈራችሁ፣ እምነቱ እንዲህ ይገልጽላታል ብላችሁ ደፍራችሁ መናገራችሁ ራሱ እኔ how come የምሬን ነው። እንዲህ በእንደዚህ አይነት ሰው ይሰራል ብላችሁ ነው የምታስቡት? የምር ፕሮቴስታንት ወንድመቶቻችን የምር እንደዚህ ካወቃችሁ፣ ታሪካቸውን የምትረዱ ከሆነ የምር በእንደዚህ አይነት ሰዎች እግዚአብሔር ስራውን ይሰራል። ይሄ በእንትን እኮ እንደማቅረብ እንደማለት እኮ ነው። በፖፖ ዕቃ ማር እንደማቅረብ ፖፕ የምር ምንም ማር ቢሆን ማለት የምር እነሱ እንደሚሉት እውነት ቢሆን እንደዚህ አይነት ነገር በእንትን ሊያቀርብ አይችልም እና ከባድ ነው።
ኧረ እባክህ እባክህ አንተ ሰውዬ
ጋዲ
Anyways ብትደግሚው።
ጋዲ፣ እኔ የምልህ
ወይ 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 ዲያቆን።
አሁን በቀላሉ 100,000 ገድሏል፣ ምን ችግር አለው ምናምን አይነት ነገር አውርቶ ገነት አለ ልለን ነው አሁን መስራቻቸው እናንተን ድነናል ነው እኮ የሚለው። በቃ አስበሃል፣ ድነናል ገነት ነው ያለው ነው የሚለው። በቃ አሁን ጽድቅ የአክሊል ጽድቅ ተጎናጅቶ እዛ ገነት አለ ልለን ነው ወይ ወይ
እኮ አሁን እኮ ማለት ጋዲ
አክሊል Apostolic Answers ነው ወይስ?
ስማ፣ ቆይ ግን የምር እኛ አንድ ጥያቄ ፕሮቴስታንትን እንጠይቅ።
እሺ።
እንግዲህ ሉተር ያምናል ወንጌል አማኝ ነው ተብሎ የሚታመነው እንግዲህ እና ሉተር አልዳነም የሚል ፕሮቴስታንት አይኖርም። በፕሮቴስታንት እምነት ደግሞ የዳነ ሰው ሁሉ ቅዱስ ነው እና አሁን ይህ ግለሰብም ቅዱስ እየተባለ ነው የሚጠራው። እንደዚህ አይነት የኃጢአት መምህርም ቅዱስ ተብሎ ነው የሚጠራው በእናንተ። በነገራችን ላይ ታዲያ አሁን ብዙ እንግዲህ ግብረ ሰዶሞች አሉ፣ ፕሮቴስታንት ሆነው በግብረ ሰዶም ህይወት ውስጥ ያሉ፣ እነሱም by the way በፕሮቴስታንት እምነት ያው ቅዱሳን ነው የሚባሉት ማለት ነው። ቅዱሳን ነው የሚባሉት።
ምክንያቱም ያው ማመን ብቻ ነው ቅዱስ የሚያደርገው ካላችሁ ሉተር ማመን ብቻ አይደለም፣ እናንተ የምታምኑትን ያስተማራችሁም ሰው ጭምር ነው እና ያው ቅዱስ ሉተር ብላችሁ ነው የምጠሩት ማለት ነው እንደዚህ አይነት ግለሰብን። እና ቅዱሳኖቻችሁ ደስ ይላል።
አይ ድቁስ ድቁሳን ነው ምናምን የሚል እኮ አምጥተው ነበር አይደለ?
እናንተ
ሉተር ድቁሳን ማለት
እነሱ ቁጭ ብለው እናንተ ፕሮቴስታንት ብቻ ይመቻችሁ። እናንተ ቁጭ ብላችሁ የእኛን ቅዱሳን በቅድስና የእውነትን በቅድስና የኖሩ ቅዱሳንን ስደቡ። የእናንተ ቅዱሳን ግን ደስ ይላሉ። የእናንተ ቅዱሳን ጀማ ግን ይለያል። እንደዚህ አይነት የኃጢአት መምህራንን ነው ቅዱሳን የምትሉት። ይመቻችሁ።
አቡ ጴንጤ ይሁን እንጂ እኮ ይጨፍጭፍ፣ ይግደል፣ ይዘሙት ምናምን ቅዱስ ነው።
የተለየ ነው ያልከኝ አቡ?
ድፋባቸው።
ድፋባቸው።
By the way በዚሁ አጋጣሚ ምንድን ነው sin boldly በድፍረት ኃጢአት ስሩ የሚለው ትምህርት justification by faith alone ጽድቅ በእምነት ብቻ የሚለው ትምህርት ሲጀመር የተጀመረው በነገራችን ላይ አሁን ጎግል ውስጥ ገብታችሁ the heresy of antinomianism የሚል ነገር check ብታደርጉ የሉተር collaborator ወይም ደግሞ የስራ ባልደረባ እሱን የጀመረው ምንድነው የሚሉት? በክርስቶስ አማካኝነት ያገኘነው ጽድቅ በምንም ሁኔታ የሚጎዳ አይደለም፣ የሚነካ አይደለም፣ በኃጢአትም በምንም አይጎዳም ብሎ ስለሚያስቡ ሕግን መተላለፍ እንኳን ሊያስኮንን አይችልም የሚል ትምህርት አለ። The heresy of antinomianism። Nomian ማለት ሕግ ማለት ነው። Antinomianism ማለት ጸረ ሕግ ማለት ነው። ይሄ ትምህርት ወዲያው ጽድቅ በእምነት ብቻ የሚለው ትምህርት ሲጀመር ነው ወዲያው የተጀመረው። ምናልባት ቪዲዮ ብትሰሩበት እጅግ በጣም effective ነው ብዬ አስባለሁ። The heresy of antinomianism የሚባል ትምህርት አለ። ወዲያው የተጀመረ ትምህርት። ይሄን ለመናገር ነው።
እንትን ነው by the way፣ አሁንም by the way ክፍት እናደርጋለን። ፕሮቴስታንቶች guest መላክ መጀመር ትችላላችሁ። ከሉተር ጋር በተገናኘ okay፣ guest መላክ መጀመር ትችላላችሁ። Guest እንቀበላለን። ገብታችሁ ሀሳብ መስጠት ትችላላችሁ።
By the way አሁን እንትና አቡም የተናገረው በጣም መሰረታዊ ነገር ነው። የምርም አሁን እንደዚህ አይነት ነገሮችን ቢሰራ አንድ ሰው ቅዱስ ይባላል ወይ? ይሄ ቅዱስ የሚለው ራሱ የምር እነዚህ አይነት ነገሮች የሚያደርግ ራሱ ቅዱስ ይባላል ወይ የሚለው ገብተው ቢመልሱ ጥሩ ሀሳብ ነው።
ጆ ከላይ ያሳየው message አንብበዋላ? ከላይ ላኩለ message። Okay, by the way እንትን ነው አሁን እንደው ጆንም እያወራሁት ነበርና ChatGPT ን እስቲ check አድርግ ብዬው "How many Protestant denominations accept same sex marriage" ብለህ search አድርግ ብዬው ነበርና ChatGPT ላይ ምን አይነት መልስ ነው የሚሰጠው? አይ ካና ብራውዝ ዘ ዌብ በት መኒ ሜንላይን ፕሮቴስታንት ዲኖሚኔሽንስ ማለት ዋናዎቹ such as ጆ ብዙም እንትን አያመጣም ብዬ ነው። Voice ልክላለሁ።
እኔ
Such as the Episcopal Church, the United Church of Christ and the Evangelical Lutheran Church in America ይላል። Okay, ምን the Evangelical Lutheran Church in America ራሱ same sex marriage ን ይቀበላሉ ይላል። ChatGPT። እኔ ቆይ አሁን ጉግል ላይ cross check አደርጋለሁ። እሱን ዋና website ኣቸው ላይ cross check አደርጋለሁ። ግን ChatGPT እንቀበል ከተባለ እንደተባለው አሜሪካ ውስጥ ያሉት by the way Evangelical Lutheran Church in America የሚባለው ትናንት ነግሬያችሁ ነበር። The Lutheran Church Missouri Synod የሚባለው LCMS 1.8 ሚሊዮን አሜሪካ ውስጥ ተከታይ ያላቸው ፕሮቴስታንት denomination ኖች ናቸው። እነዚህ ደግሞ the Evangelical Lutheran Church in America ደግሞ almost 2.9 ሚሊዮን፣ okay፣ 2.9 ሚሊዮን member ያላቸው ናቸው Lutheran church ኦች አሜሪካ ውስጥ። አሁን ChatGPT ምን እያለችን ነው? በእርግጠኝነት እንደዚህ አይነት ነገር ላይ እንኳን አይሆንም። 2.9 ሚሊዮን member ያላት ሉተራን ቤተክርስቲያን አሜሪካ ውስጥ ያለች ተመሳሳይ ጾታ ጋብቻን ትፈቅዳለች ወይ accept ታደርጋለች። አሁን እንደው ወንጌል ለእነዚህ ሰዎች አያስፈልግም? ወንጌል እኮ ለእነዚህ ሰዎች ነው የሚያስፈልገውና እንትን ነው በቃ ይሄ ምንድን ነው መሰላችሁ end goal ኡ ብዙ ጊዜ ፕሮቴስታንቲዝም ሰዎች lead ጥሩ ልብ ያላቸው ጥሩ mind ያላቸው ፕሮቴስታንቶች አሉ። ይህ ምንም deny የሚደረግ አይደለም። በትምህርት ብዙ ልዩነቶች ቢኖረንም ግን Majority ፕሮቴስታንቶች፣ okay፣ majority ፕሮቴስታንቶች ወደዚህ ነው lead የሚያደርገው። ባለፈውም ነግሬያቸዋለሁ። ለምሳሌ United Methodist Church ትልቅ mainline Protestant denomination ነው Methodist Church። እነሱም ፈቅደዋል። ቅርብ ጊዜ ትናንት ነው ከትናንት ወዲያ እንዳወራ ነው። እና maybe እዚህ የሚሰሙን ፕሮቴስታንቶች ድንገት እንደው ወንጌል የሚለውን ነገር understand አድርገውት ከሆነ በዚህ ደረጃ maybe አሜሪካ ያላችሁ ፕሮቴስታንቶች ለ Evangelical Lutheran church ኦች ለእነሱ ስበኳቸው። ለምን በ church በተቋም ደረጃ ተመሳሳይ ጾታ ጋብቻን approve አድርገዋል ብላ እየነገረችን ነው ChatGPT። Anathema ይላል እና የውግዘት ቃል anathema first ብለን አስቀምጠናል እና እንትን ነው። እስቲ ፕሮቴስታንቶች guest መላክ ትችላላችሁ። Okay፣ ፕሮቴስታንቶች guest መላክ ትችላላችሁ። ከርዕስ እንዳንወጣ ብዬ ነው። ደግሞ አሁን ወደዚህ ወደ ተመሳሳይ ጾታ ውስጥ እንዳንገባ። እስቲ ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉ።
ጋዶስ ከዛ ሌላም እንትን አለ በነገራችን ላይ የ Google Gemini ታውቀዋለህ?
እሺ ጋዲሳ እንዴት ነህ?
Anathema በሌ ቆይ፣ አይ ዲያቆን ቆይ እንትን እንበለውና እንዴት ነህ?
ሰላም ነው? እንዴት ነህ?
ሉተር ሰዎች ሲጠጡ እየጠጡ ወደ እግዚአብሔር መንግስት መግባት ይችላሉ ይላል።
አለሁ።
ትቀበላለህ?
አይ እሱ እንደሱ ካለ እኔ የእሱን ትምህርት እዛ አልቀበልም። ግን በመጠጥ ከሆነ የእናንተ ቄሶች ይገባሉ መንግስተ ሰማያት?
ሉተር ቆይ ስለ ሉተር እናውራና ወደ እኛ ቄሶች እንመጣለን። በልዬ
Okay፣ እሺ።
እንዴት አያቸው ግን አብራቸው ቁጭ ትል ነበር?
ታች ያሉት ይታዘቡ፣ አይጠጡም።
Okay። አይ አብራቸው ተቀምጠ ከሆነ ብዬ እኮ ነው። እኔ እንዴት አወክ ብዬ ነው። አብራ አንተም ቁጭ ብለህ የገለበትክ ምናምን ካልሆነ በስተቀር እንዴት አወክ?
አንተም ልብህን እግዚአብሔር ፊት በእውነቱን ተናገር።
አረ በሌ አታስፈራራኝ እባክህ።
እግዚአብሔር ፊት እውነቱን ተናገር።
በእግዚአብሔር ፊት አገዝተኝ እባክህ፣ እባክህ አገዝተኝ። እሺ ወደሚቀጥለው እንሂድ። ወደሚቀጥለው ሉተር የፕሮቴስታንቲዝም መሰረት ነው አይደለም?
አይጠጡም ቄሶቹ? ቄሶቹ አይጠጡም ወይ? ቤተክርስቲያን አይጠጣ አይገባም መጠጥ?
ትልቅ ሰው ሆነ አሁን በዚህ እድሜ እንደዚህ አይነት ድራማ አትስራ እባክህ። እስቲ ስለ ሉተር ማውራት ትፈልጋለህ?
ከታች ያለው እግዚአብሔርን ከፈራችሁ ቤተክርስቲያን መጠጥ አይገባም፣ ቄሶች አይጠጡም።
By the way
ያሳዝናል። በዚህ እንደዚህ አይነት ሰው
አቡዬ
ያሳዝናል። እንዲህ አይነት ሰው ያሳዝነኛል። የሆነ ምስኪን ናቸው።
አዎ እንትን ነው ቤሊን ከዚህ በፊት እኔ ለመክረውም እንደ ወንድም ለመክረው ሞክሬ ነበር። ህይወት ላይ በተቻለ መጠን ደስተኛ ለመሆን ሞክር። እኔ personal life ኡ ላይ happy ነው ብዬ አላምንም። እውነት ለማውራት ያው psychiatrist መሆን አይጠበቅብኝም፣ ግን personal life ኡ ላይ ደስተኛ አይመስለኝም። Maybe ሳታገባ ብቸኝነት እያጠቃ ከሆነ ቤሊ maybe እንድታገባ recommend አደርግሃለሁ። ወይ አግብተህ እየተቃጠልክም ከሆነ ደግሞ እሱንም መፍትሄ ስጥበት። ወይ ደግሞ እንዲሁ ባህሪ ከሆነ እንዲህ ስግጥ የማለት ባህሪ ካለ ደግሞ እግዚአብሔር እንግዲህ በጸጋውን የዳንኩት እያልክ ግን ጸጋው አላዳነህም ከዚህ በሽታ። በጣም ነው የሚያሳዝነው። እሺ ዲያቆን መኳንን ትቀጥል።
ምን ነው ጸጋው ለአእምሮ አልደርሳለ እንዲ የምር በለጠ። አይ ማለት ብዙ ጊዜ ተናገርን እና አሁን የምር የምር እኮ የሆነ ነገር ስትገባ እኮ እስቲ አንድ ቀን እንደ ትልቅ ሰው ቁም ነገር እንኳን ለምር የተጠየቀውን አሁን የጠየቀው እኮ by the way መጠየቅ ትችላለህ፣ መጠየቅ ትችላለህ። አሁን የሆነ ቄስ የሆነ ካህን ወይ ምናምን እንደዚህ ያደረገ ሰዋል አሁን ስለ ፕሮቴስታንት መስራች እንዲህ አድርግ ለኃጢአት ምናምን አለ በህግ ደረጃ እየተባለ እየተነገረ የሆነ ታች ያለው አይጠጡ የእውነትን ነው። ቢያንስ የምትጠየቀው እንኳን እስኪ ምንድን ነው የተጠየኩት ብለህ እንኳን ለመረዳት ሞክር። ዝም ብለህ ለመጮህ ገብተህ እኔ መቼ መቼ እንደው ህሊና ሰላም ሆኖ ማተኛውም by the way እንደዚህ አይነት ነገሮች ስለምትሰራ ነው። ህሊና ሊያርፍ አይችልም እንደዚህ አይነት ነገሮች እያደረግ መቼም ቢሆን። ስለዚህ ስትንቀዋለል ትኖራለህ፣ ነፍስህ እረፍት ሳታገኝ ትኖራለህ። Okay፣ ከተሜ ተማር፣ እውነቱን ለመመርመር ሞክር። ከዛ በኋላ ህይወትህ ደስተኛ ትሆናል። ባለፈውም by the way ብያለሁ። የትዳር ችግር ከሆነ ወንድሞችን አማክር፣ የጓደኛም ችግር ከሆነ ጓደኛ ያዝ ምናምን እንዳለው የሴትየዋም ችግር ከሆነ ወደዚህ አምጣት። መቼስ እዛ ቤት ሰላም የለም፣ እዚህ አምጣት። በህይወት ደረጃ ክርስትናው ያው እዚህ ነው ያለው፣ እንመክራታለን። እውነት ለመናገር በለጠዬ እሱን አድርግ። ከዛ ደስተኛ ስትሆን ግባ፣ ከዛ እናወራለን።
Exactly. ይሄ by the way በጣም ስለምንወድ ነው በል ይሄን ነገር የምንመክር።
ጋዶ ትንሽ እኮ በዴ እኛ ባለፈው ስለ Christology ከእንትን ጋር እንወያያለን። ማን ነው debate ከኤፍሬም ጋር፣ እርሱ ከስር mention አድርጎ ጠጅና ጠላ ትጠጣለህ ይላል።
ይሄ by the way እንደዚህ አይነት ዘመን አሁን ምን መሰለህ ዲያቆን፣ አይ ምን አይነት ነገር አቡዬ እንደምታውቀው ምን አይነት ነገር ይደረግ ነበረ ከዚህ በፊት ሰው ይሄ አለ አይደል ትክክለኛ የቤተክርስቲያን ትምህርት ሰውን ሳያውቅ ምናምን ነገር ድንገት ደካማ ግለሰቦች አሉ። ይሄ መታወቅ መቻል አለበት። By the way ሁላችንም በስጋ እንደክማለን፣ ልንደክም እንችላለን፣ እንደክማለን። Okay። ነገር ግን ቤተክርስቲያን እያልን ስናወራ የሆነ አንድ ሁለት ሶስት ግለሰብ ላይ ብቻ የተመሰረተ አይደለም። እኔ ጋዲሳ ሰክሬ or ስንገዳገድ አይታችሁኝ okay ቤተክርስቲያን እንዲህ ናት ተብሎ እኔ ግለሰብ ላይ እኛ ሉተርን እኮ personally እያነሳን ያለነው መሰረታችን ስለሆነ ነው። Okay። እና ይሄ አቡ ምን ብሏል? ቀሽም ፕሮፓጋንዳ ቀደም ብሏል። እና ምንድን ነው በፊት ከተወሰኑ ዓመታት በፊት or ምናምን ነገር እንደዚህ ይደረግ ነበር። ግለሰቦችን ካህናትን or አንዳንድ ካህናትም ይሁኑ አይሁኑ የሆነ ልብስ ለብሰው የሚሆኑ እግዚአብሔር ነው የሚያውቀው እሱን እነሱን እያሳያቸው ይሄው ቄሱ እየጠጣ እኮ ነው ታዲያ ወንጌል ቢገባው ኖሮ እንደዚህ ያደርግ ነበር እንዲህ ያደርግ ነበር እያሉ ግለሰቦችን እያሳዩ ሰውን ከቤተ ክርስቲያን ለማራቅ ይደረግ። አሁን ግን ያ ዘመን አልፏል። በል ያ ዘመን አልፏል። Okay፣ ያ ዘመን አልፏል። ይሄ በጣም ያለፈበት mood ነው እና ትንሽ update ብታደርጉ መልካም ነው። To be honest አዎ አማንንም አስብሏል እኮ ቀጥል።
አይ የሆነች ያው ይሄ አጠቃላይ ሀሳቡ ምን እንደሆነ ለመግለጽ እና የሆነች ቃል አለች እና ሁሉም comment ላይ እንዲጽፏት ስለፈለግኩኝ ነው። ስሙት አንዴ።
Martin Luther, John Calvin, Ulrich Zwingli, Henry VIII, John Godwin as king, and those assembled together with them, and all branches of Protestants, anathema. Those who defame the sacrament of the Church, Baptists, Adventists, Methodists, and Pentecostals, and all branches of the new Protestant congregations, anathema.
አናቴማ ትላለህ።
አናቴማ አናቴማ የውግዝ እኔ ራሱ አንተ classical ኡ ምናምን ከጀርባ ከፍተህ ማለት ነው የሆነ ወጥተህ ተዋጋ ተዋጋ አለኝ እኮ።
የምር የሆነ እንትን አለው አይደለ? የሆነ ስሜት ይሰጣል።
Exactly.
እንትኑ በጣም ደስ ይላል።
ድገመው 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 ድገመው።
እና የምርም
ምን ችግር አለ?
ቢደገም በጣም ደስ ይለኛል።
አናቴማ እንላለን። የምር በቃ ክፈተው።
ድገሙት።
ኦርቶ ክርስቶስ እንደዚህ አይነት ነገር mood ነው።
Martin Luther, John Calvin, Ulrich Zwingli, Henry VIII, John Godwin as king, and those assembled together with them, and all branches of Protestants, anathema.
አናቴማ አናቴማ አናቴማ።
Those who defame the sacrament of the Church, Baptists, Adventists, Methodists, and Pentecostals, and all branches of the new Protestant congregations, anathema.
አናቴማ አናቴማ አናቴማ።
አቡ ምን ትዝ አለኝ መሰለህ?
ነገር በሶስት ይጸናል።
ኧረ እባክህ
ሶስተኛ ትደግመናለህ።
አታብዙ አንተ ደግሞ።
እንዴ አውግዘን እኛ
አረ አጽና።
ሲጀመር አይደለም የቲክቶክ
የምርም እናወግዛችኋለን ከአሁን በኋላ በለጠን የሚመለከት ሶስተኛ ትላለህ።
ስማ፣ ቲክቶክ ላይ mention እየተደረግን የቲክቶክ ሲኖዶስ እያሉ ሰዎች እያስቸገሩን ነው። ጭራሽ እዚሁ ደግሞ ውግዘት ጀምረን።
እንደ እኛ እኮ አይደለንም፣ ያው ክህነት ያላቸው ናቸው። ካህናት ሳወግዙ እኛም አብረን እናወግዛለን። By the way በመስቀሉ
አናቴማ።
አሁን ወዳጆች እኔ ተሰውሬ ያለው የሆነ ነገር ብከፍትባችሁስ እንደምን አላችሁ?
በመስቀሉ ኃይል ነው።
አቤት ጥበብ፣ አቤት ጥበብ! የመሰወር ጥበብ ከየት ነው የተማርከው?
ሁሉ ሰላም፣ እንዴት አላችሁ? በእናትህ አሁን ገና ስራ መጨረሻ።
ሀሳቡ ምን መሰላችሁ?
እሺ።
ሀሳቡ ምንድነው? እሺ ቆይ አንዴ
አንተ ነህ ራሱ፣ አንተ ነህ ራሱ አናቴማ።
አናቴማ ማለት by the way የተወገዘ ይሁን or የተረገመ።
የተወገዘ ውግዙላ።
የተረገመ። በነገራችን ላይ ማለት ነው የአሁኑ አባባል ዓርብ ዕለት ማታ ይሁዳን ስንራገም ይሁዳ ወለይሁዱ ወልዱ ይደምሰስ የሚለውን ነው ትዝ ያስባለኝ።
ዓርብ ዕለት በዕለተ ዓርብ። አይ አቡዬ ጸዴ ቪዲዮ ነው።
እና አሁን ሉተር ወልዱ ወለውልዱ ይደምሰስ እያልክ ነው?
አይ ኧረ እኛ አላለም።
ሉተር ወልዱ
ተው ተው፣ እኛ ጥሪ እያቀረብን ነው።
ያው ትምህርቱ ነው። By the way ይሁዳ ሲባል
ትምህርቱን ነው ትምህርቱን ነው።
ይሁዳ ሲባል by the way አንዳንድ ፕሮቴስታንቶች ወይም ደግሞ አሉ ፖለቲካ ለመስራት ይሁዳ ወልዱ ወለውልዱ ይደምሰስ ሲባል የምር ይሁዳ ሰውነቱን ምናምን የሚመስላቸዋል። By the way የምንፍቅና በይሁዳ ላይ ያደረው መንፈስ፣ ክርስቶስን አሳልፎ የሸጠው መንፈስ ያ እስከ ትውልዶቹ እንዲህ ያለ ክህደትን አምላክን መሸጥን አሳልፈው የሚሸጡትን እነሱ የተወገዙ ይሁኑ ማለት ነው። እና አሁን ሉተርና ልጆቹ የተወገዙ ይሁን ሲባል ምን ማለት ነው? አይ anathematize ሲደረግ ትምህርቱን ነው። Okay እንትን sacraments ን የሚክዱ እነሱ የእኛ ቤተክርስቲያን እንደው አሪፍ አገላለጽ አላቸው። በሐዋርያው ቅዱስ ጳውሎስ በሐዋርያው ቅዱስ ጴጥሮስ ስልጣን በተሰጠ ስልጣን እኛ አወገዝን ብላ ትናገራለች። በእነሱ ጽኑ ስልጣን እኛ አወገዝን ትላለች እና በእነሱ ስልጣን ትምህርቱ የተለየ የተወገዘው ይሁን ማለት ነው። እና ከሰዎቹ እንዳይመስላችሁ እሺ። አናቴማ ሲባል ሰዎቹን ሳይሆን ትምህርቱ እንደሆነ ልትረዱ ያስፈልጋል።
ቃለ ሕይወት ያሰማልን። ዮሐዴ አንተሽ ቆይ I think ያለበትን ቦታ ለማውራት ይመቻል ወይስ? እሺ እህታችን እንኳን ደህና መጣሽ።
ሰላም እንዴት ናችሁ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። እንዴት ናችሁ? እግዚአብሔር ይመስገን።
አለን አለን።
እኔ እንኳን የምናገረው ብዙ የለኝም። ኦርቶዶክስ ነኝ እና እንደዚህ ሰብሰብ ብላችሁ ብትገቡ አንድ ሰው በሚናገርበት ሰዓት አንድ ሰው ብቻውን፣ አሁን ጠዋት ያሬዶ ነበረ መዝሙር ያሬድ ነበር ብቻውን ከአንድ እህት ጋራ ሲነጋገር የነበረውና እያሰለቸችው እያደከመችው እንኳን በትዕግስት ነበር የሚያወራት። እና ሁለት ሶስት እንኳን ብትሆኑ ገባ ትተጋገዛላችሁ። ብቻችሁን ባትገቡ እንደዚህ ሰብሰብ ብላችሁ ብትገቡ እችን አስተያየት ለመስጠት ነው። አመሰግናለሁ።
እሺ እናመሰግናለን እህታችን። Maybe ግን profile ሽ familiar ነው። Okay፣ አስታወስኩሽ። እሺ፣ እናመሰግናለን። እንኳን ደህና መጣሽ። ለሀሳቡ እናመሰግናለን።
አመሰግናለሁ። እሺ።
እሺ።
ለምንድን ነው ደግሞ ሰርጉ ጋር ያላየውክ? አንተና አንተ ነህ።
አዎ አንድ ፕሮግራም ነበረብኝ።
አሁን ካየሽኝ አይበቃም እናት?
አይ ሰርጉ ጋር ጠብቄ ነበረ። ተሰባስባችሁ ልክ እንደዚህ አያችኋለሁ ብዬ ነበር።
አሁንም ሰርግ ላይ ነው ያለሁት እኮ የሚገርምሽ ነገር ማለት ነው።
ደስ ይላል። በእናትህ።
እነሱ ሲጨርሱን ያልጨረስኩ።
እውነት ነው። ስላልነበርክ የጠዋቱን ፋንታውን ማጣጣት አለብህ።
አዎ፣ ልክ ነህ። አይ እንደ አጋጣሚ ቅድም በእርግጥ ቴዲ እንኳን ያውቃል already በደንብ አውርተን ነው። ግን እኔ አንድ personal ጉዳይ ነበረብኝ፣ አንድ የ family ጉዳይ እና በዛ ምክንያት ነው ያልሄድኩት። የሆነ አንድ ፕሮግራም ነበረብኝ። ያው ቤተሰብ priority ልስጥ ብዬ ነው። በዛ ምክንያት ነው። እሺ።
ደስ ብሎኛል። እሺ።
እናመሰግናለን። አንተስ?
ጋዲ በቃ እኔ ቦታ ልልቀቅ። የላኩልህን አይተኸዋል። በቃ ያላየው መስሎኝ ነው እና በቃ ችግር የለም። ተንኮሉ ገብታለች አይደል? የቅድም የላኩልህ እሷ ገብታለች።
ገብቶኛል።
በቃ እሷን ነገር ብዬ ነው። በቃ ቦታ ለቅቄያለሁ። Thank you አመሰግናለሁ። ታችኛል ልከታተል።
እሺ ጆይ አንትሽ ምንድን okay፣ አሁን አንትሽ የሚያሳያችሁ መጽሐፍ
ጋዲ ቆይ እኔ ነኝ የምናገረው እንዴ።
እሺ።
ይሄ መጽሐፍ እነዚህ አራት መጽሐፍቶች ናቸው። ቆይ አሳያችኋለሁ። በጋዲ ትዕዛዝ በአንዲት ክርስቲያን እህታችን የመጣ መጽሐፍ ነው። አንድ ይሄ Nature of Christ በቄርሎስ የተጻፈ፣ ቅዱስ ቄርሎስ የተጻፈ። ይሄ ደግሞ ፕሮቴስታንት Pentecostalism ላይ የተጻፈ አንድ መጽሐፍ።
ይሄንን እንኳን ልብ አላልኩትም። Counterfeit Revival ይላል።
የትኛው?
ይሄ
እሱ ነው by the way፣ እሱ ይሄ Counterfeit Revival የሚለው ጴንጤቆስታል ላይ እሱ ነው።
Okay፣ እሺ። ሌላም አለ፣ The Case Doctrine ምናምን ነገር የሚል አለ። ብዙ እነዚህ መጽሐፎች እንዳለ ያመጣችልን አንድ እህት ነች። እሷን አመስግኑልን፣ እግዜር ይስጥልን በሉልን። በወጣ የሚተካ በሁሉም ነገር thank you በሉልን እና አመስግኑልን። ጋዲ ነገ ይደርሳል መጽሐፉ።
Thank you, thank you። እግዚአብሔር ያክብርልን እህታችን እያየሽ ከሆነ እኔ እንኳን ማንነቷን አላወኩም፣ ጌታ በሚያውቀው ግን እግዚአብሔር ያክብርልን። በጣም ጥሩ ጥሩ መጽሐፍቶች ናቸው እና እግዚአብሔር ያክብርልን እህታችን፣ እናመሰግናለን። ጥሩ መጽሐፍቶች ናቸው። ያው እነዚህ መጽሐፍቶች ደግሞ ጊዜ ሰጥቶን እንግዲህ መድኃኒዓለም ከፈቀደ ከወንድሞች ጋር እየተቀያየርን እያነበብን ለእናንተ ጥሩ ነገር ይዘን እንመጣለን ብዬ አስባለሁ እንደ እግዚአብሔር ፍቃድ። ያው Pentecostalism ላይ ከዚህ በፊት እንዳልኳችሁ Pentecostalism ላይ by the way በደንብ አንዳንድ ነገር የጀመርናቸው ነገሮችም አሉ። ግን more of ደግሞ የበለጠ research ሰርተን የፔንቴኮስታል የ1890 or 1900 majority ው እኛ ሀገር ላይ ያለው Pentecostal movement ነው እና እነሱ ላይም ደግሞ በደንብ live ኦችንም ሆነ ቪዲዮችን እየሰራን በደንብ የምንንቀሳቀስ ይሆናል። ፔንቴኮስታል ሲባል ከስር መሰረቱ ምንድን ነው? አሁን ያያችሁት አንዱ መጽሐፍ Counterfeit Revival የሚለው መጽሐፍ ፔንቴኮስታል ላይ ነው majorly። Okay፣ እዛ ህብረት ውስጥ የነበረ ሰው ከዛ ከወጣ በኋላ ኦርቶዶክስ የሆነ ሰው፣ ካልተሳሳትኩ ኦርቶዶክስ የሆነ ሰው የጻፈው መጽሐፍ ነው እና በጣም interesting የሆነ መጽሐፍ ነው። መጽሐፉን maybe ቪዲዮ ሰራና ይህንን መጽሐፍ ግዙ ብዬ እነግራችኋለሁ። በተለይ ውጭ ላይ ያላችሁ ወንድሞች እና እህቶች፣ ያው አማዞን ላይ ስለሆነ የሚገኘው፣ ኦንላይን ስለሆነ የሚሸጠው እሱ መጽሐፍ share አደርጋችኋለሁ ገዝታችሁ እንድታነቡት ማለት ነው። እዛ ላይ የምንመጣለን ጌታ በረዳና ባገዘ መጠን ጴንጤቆስጣል ላይ ማለት ነው። እሺ።
እና ደግሞ ጋዲ መጽሐፍ ለወንድሞች መግዛት የምትፈልጉ ሰዎች ካላችሁ እኔን አናግሩኝ ለማለት ያክል። አመሰግናለሁ።
Thank you አንትሺ፣ እግዚአብሔር ያክብርልን brother፣ እግዚአብሔር ያክብርልን። አንትሽ እንግዲህ እንደምታውቁት ነው ታላቅ ወንድማችን ነው። እሱ ነው ለእኛ የሚያስፈልገን ነገር የሚያውቀው እሱ ስለሆነ። Okay እሺ። ሮሌክስ የሚል user ነው። እንኳን ደህና መጣ።
እንኳን ደህና ቆየን ወንድም።
እግዚአብሔር ይመስገን። በተደጋጋሚ አስገቡኝ አስገቡኝ ስትል ነበርና ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ። 10 ሰከንድ ለመናገር ፈልጌ ነበር።
ቀጥልሽ።
ውጪ ያሉትን ብቻ አይደለም፣ እዚህ ኦርቶዶክስ ላይ በጣም ደካማ ሰዎች ነበርን እና by the way በጣም በሃይማኖታ ልወጣ ተዳርሼ በነበር ሰዓት ነው እናንተን ትምህርት እየሰማሁ እንትን ያልኩት እና ላመሰግናችሁ ነው። በጣም በጣም እግዚአብሔር ይስጥልን። ጠንካራ አድርጋችሁኛል። ወደ ኦርቶዶክስ መልስ እንዳላት በቃ ብዙ ነገር ተምሬያለሁ ከእናንተ፣ እግዚአብሔር ይስጥልን ለማለት ነው። አመሰግናለሁ።
እግዚአብሔር ያክብርልን ወንድማችን፣ እግዚአብሔር ያክብርልን። በጣም ነው ምናምን by the way እንትን ነው ያው እግዚአብሔር ነው ያው ሰዎችን ማንንም ሆነ እግዚአብሔር ነው ሰዎች እንዲጸኑ የሚያደርገው ምናምን ነገር ነው።
ያው ደካማ ነበርኩኝ በጣም በጣም ልወጣ በቃ ጫፍ ላይ በነበርኩበት ሰዓት ላይ ነው እናንተን አጋጣሚ ያየሁት። ቲክቶክ እራሱ አልጠቀም ነበር። በዚህ አጋጣሚ ስከፍት ነው እናንተን ያየኋችሁና በጣም እናንተ ፈጣሪ የሰጠኝ እንትን ናችሁ። በጣም አመሰግናለሁ።
እግዚአብሔር ያክብርልን። አንተም ወንድማችን በርታ። ያው አሁን እዚህ ለመጽናት ደግሞ ያው የበለጠ ነገሮችን መጽሐፍቶችን ምናምን ማንበብ ያስፈልጋል። Okay፣ መበርታት መጠንከር ያስፈልጋል እና አንተም በርታ። ሌሎች ወንድሞችን ደግሞ በዙሪያ ያሉ ወንድሞችንም ደግሞ አንተ የምታገኛቸውን ሁሌ እንደምንናገረው ከወንድሞች ጋር ሁሌ እንደምንናገረው አንተ የምታገኛቸውን ኖሌጆች እና እውቀቶች ደግሞ ለሰዎች ማጋራትን እንዳትረሳ ወንድሜ።
እሺ፣ እናንተም ቀጥሉበት። ባታውቁትም ብዙ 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 ስራ እየሰራችሁ ነው። እግዚአብሔር ይርዳችሁ። ፈጣሪ ከእናንተ ጋር ይሁን። ክርስቶስ ሰምራ ምወዳት ክርስቶስ ሰምራ ሁሌ አትለያችሁ። አመሰግናለሁ።
አሜን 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 ወንድማችን አሜን። እግዚአብሔር ያክብርልን።
አሜን።
እሺ እንዴ ልደት።
ወዬ ጋዲ እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ።
አለ እንዴ አንተ ሰውዬ?
አለው አለው አለው፣ ሁሉ ሰላም።
ኧረ ጠፍተሃል ጠፍተሃል ጠፍተሃል፣ እመቤቴን ጠፍተሃል። ሁሉ peace።
አዎ፣ ተጠፋፋን አይደል? እንዴት ናችሁ? ዮሐዴ፣ አቡ፣ አንትሽ፣ አቡሻ፣ ዲያቆን ዳዊት፣ ዲያቆን መኳንንት ሁላችሁንም ሰላም ብያለሁ።
ልደትሻ እንኳን አደረሰ ወንድም አለም፣ ደህና ነህ ወይ? ሁሉ ሰላም?
ዮሐዴ ዮሐዴ እንዴት ነህ? ሁሉ ሰላም?
አለን አለን። በቃ አንተ እደውላለሁ ትላለህ፣ የምትገርም ሰው ግን አትደውልም።
ግን አትደውልም።
አረንጓዴው ጥለው ነው።
ርዕስ አድርገኝ ግባ። ሉተር ልደት ማን ነው የማይደውለው ነበር?
ልደት ለምን አይደውልም? ርዕስ አድርጌ
ርዕሱ
እንዴ! በነገራችን ላይ ዛሬ ደምረው ምንድን ነው ሲል የዋለው?
አልሰማሁትም። ዮሐዴ ምን አለ ደግሞ?
አዎ፣ የሆነ ሰው
ዮሐድን ለጥፌው ነው የምገባው አለ። የሉተርን ካላቆማችሁ በዮሐድ ነው የምመጣባችሁ ክርስቲያኖች አለ።
የአንተን ፎቶ ምናምን እንትን ሊል
የምራው
ለጥፌ ነው የምገባው አለ።
የምር ነው ጋዲ እንደዛ አለ።
እግዚአብሔርን ሰው ጽፎልኛል።
የፋዘር ምልክልሃለው አብረህ ትለጥፈናለህ። በእናትህ ብቻዬን እንዳለጥፈኝ በሉ።
ዮሐዴ ቁርአን እንደያዝሽ ቢለጥፍልሽ እንዴት ነበር? አሪፍ ነው።
እንዲህ ከነ በእናትህ አንድ ሐዲስ እንዳዘል።
ስማ፣
እና
ደምሮም አዲስ አበባ ነው የሚኖረው አይደል?
ኧረ ደብረ ዘይት ነው፣ አዳማ ይመላለሳል።
ከአዳማ ነው የሚመጣው ሁሌ።
ታዲያ እዛ እኮ ነው base የሚያደርገው ይመስለኛል በዋነኝነት ናዝሬት።
አዎ፣ አይ ያስብበት። እሱም አሁን እኛ ሉተርን ማቆም አናቆምም፣ ግን ያስብበት። እንደዚህ አይነት ሀሳብ ሴጣን ድንገት ጆሮ ላይ ሹክ ብሎበትም ከሆነ ያስብበት።
ቲክቶክ ላይም ከሆነ ያወራው ያስብበት በደንብ።
አይ ያስብበት።
ያው ካወራ ግን እንደዚህ ጋዲ ያው እነሱም ሙስሊም እንሰራለን ያሉ ያው ግን አይን ላጠፋ አይን አናጠፋም። ፎቶ እንዳለ ግን ይወቁ ሁሉም። ምንም ተው ቢሉት ነው የሚሻለው፣ አይጠቅመውም። ዮሐድ ታየ አልታየ ዮሐድ ምንም ችግር የለበትም እንደዚህ አይነት ነገር ላይ። ግን እንደዚህ የሚያደርግ ከሆነ ግን መጥፎ ነው ለእነሱ በጣም ጥሩ አይሆንም እና እንደዚህ ባያደርግ መልካም ነው።
አይ ለማስደንገጥ ነው።
ቢቆጡት ነው ጥሩ።
ምንም ልብ የለውም። ዝም ብሎ ሰው ነው እባክሽ።
አዎ፣ አይ እኛ አሁን ፎቶን በፎቶ አይደለም የምንለጥፈው። እኔ ሳውራ የነበረውና አንትሽ የተለያየ ሀሳብ ነው የምናወራው ማለት ነው። እሺ ልደት ቀጥል።
አይ ብቻ anyways ደስ ይላል።
አይ comment አይቻለሁ እኔ comment ስላየው ደርሶኛል መልእክቱ።
ቀጥል ልደትዬ፣ እሺ ቀጥል።
ጋዲ እንዴት ናችሁ? በመጀመሪያ ደረጃ ያው እንኳን አደረሳችሁ ለዳግም ትንሣኤ እና ደግሞ ለወንድማችን ለዘማርያምም እንግዲህ በጣም ትልቅ ቀን ነው አይደለ? ለእሱ ዛሬ። ስለዚህ ወንድማችን እንደመሆኑ ደስታው ደስታችን ነው። እንኳን አደረሰን ለእሱም ለዕለተ ቀኑ ለማለት ነው። በዚህ አጋጣሚ ደስ ብሎኛል ወንድሞች፣ እውነቱን ለመናገር በዚህ መንገድ ስላገኘኋችሁ በጣም የምወዳችሁ፣ በጣም ነው የምትናፍቁኝ እዚህ ውስጥ ያላችሁ ሁላችሁ ወንድሞቼ እህቶቼ፣ specially ጋዲ ዮሐዴ፣ እኔና ዮሐዴ ባለ ብዙ ታሪክ ነን። ዮሐዴ አይደለ እንዴ? መቼስ
እውነት ነው፣ እውነት ነው ትላለህ።
አንተ አይረሳም መቼስ። እና anyways ደስ ይላል። ቀጥል ዮሐዴ።
ኧረ አንረሳውም ማን
ቢረሳ ቢረሳ አንትሽ ንጥቀት ይረሳል አይረሳም እኮ። ቀጥሉ ጓዴ፣ ሀሳብ ስሰጥ እንትን
ከስራው እንዳይነጠቅ ነው። አንተ ዛሬ
አንትሽ
ከስራው እንዳይነጥቁት ዛሬ ቅድም ራሱ በቪዲዮ ነው ያወገዘው።
ኧረ አይ ብልጭ
አናታዊ
ብልጭ አለ። ይኸው መጣልህ። ቀጥታ ከስቱዲዮ።
ብልጮ ከስቱዲዮ ገባሽ።
ቀጥታ ከስቱዲዮ፣ ቀጥታ ከስቱዲዮ።
By the way ልደትዬ ዛሬ እኮ ያው በቃ ሉተር ላይ ተራ ሰው ነው ወይስ ብዙ ሀሳብ ሰጥተን ነበር።
ይመቸው።
አሁን ሰሞኑን ያው እንደምታውቀው ነው ሉተር ተነካ ተብሎ በጣም ብዙ ሰዎች ላይ reaction ኣቸው ጥሩ አልነበረም። Social media ውን እየተከታተል ከሆነና
አኬ ራሱ ደብሮታል።
እንዲያውም ልደት ሀሳብ ይስጥ፣ ልደት ሀሳብ ይስጥ። በናቲ ከተወደሱት መካከል አንዱ እሱ ስለሆነ ሀሳብ ይስጥ። እንደውም ሉተር ላይ እዚሁ እናጣል።
ኧረ በስመ አብ፣ ኧረ ተይ አንትሽ፣ እኔና ናቲን አንትሽ ሁሌ ለማጋጨት ማታረግ ጥረት የለም። በስመ አብ። ሁሌ ማለት ነው ሁሌ።
እንትን አይ ልደትዬ እንኳን ተው፣ እዚህ ሁሉ ሰው ፊት አናገረጣትም፣ ችግር የለውም። እኛ እንቀጥላለን። ዞሮ ዞሮ አሁን ልደት ሀሳብ ሰጠም አልሰጠም ወደፊት ነው።
ወደኋላ የምንልበት ምንም ምክንያት የለም። በል።
እሺ እንትን ነው by the way ዛሬ አሁን እዚህም ቁጭ ብለን ከቅድም ጀምሮ ሀሳብም ስንሰጥ ነበረ። ዲያቆን ዳዊት ገብቷል፣ እሳቸውም ሀሳብ ይሰጣሉ። ግን የሚገባ ሰው አተን ነው። Okay፣ የሚገባ ሰው አተን ነው። ያው እንግዲህ ፕሮቴስታንቶች ግቡና የእምነታችሁን ጀማሪ at least defend ለማድረግ ሞክሩ ብለንም ነበረ። የሚገባም ሰው አተን ነው። ያው እንግዲህ ለዛ ነው። ዲያቆን ዳዊት እንኳን ደህና መጡ።
ሰላም ለሁላችሁ ይሁን።
በጣም ጥሩ ውይይት ነው የምታደርጉት። እንደው አጭር ሀሳብ ልሰጥ ነበር። ሰው ሁልጊዜ አጭር ሀሳብ ልሰጥ ነው ካለ እንግዲህ ቆይቶ ነው የሚወርደው እና hopefully እኔ እንደዛ አልሆንም። ለማንኛውም ከዚህ በፊትም በሉተር ላይ እና አንዳንድ ነገሮች ደግሞ በግብረ ሰዶም ላይ አንዳንድ ሀሳቦች ተነስተው ነበር። ከዚህ በፊት በሌላ ቻናል እዚህ አሜሪካ ስላለው በግብረ ሰዶም ላይ አንዳንድ ስራዎች ለመስራት ሞክሬያለሁ። By the way እዚህ ሀገር ሁላችሁ እንደምታውቁት ትልቅ ችግር ላይ ነን ያለነው። ትምህርት ቤት ብዙ ነገሮች እየተካሄዱ ነው። ግብረ ሰዶም ተነሳ ስንል እንግዲህ transgender ራሱ ተጀምሯል እና የ transgender movement በጣም እየተስፋፋ ነው። ለዚህ ግን ዋናው ምክንያቱ by the way ቤተክርስቲያን ናቸው፣ Protestant churches ዋናው ምክንያቱም መጽሐፍ ቅዱስ ፈቅዷል ብሎ። Anyway አሁን እዚህ ትንሽ እንትን ለማለት የምፈልገው ቅድምም በ comment ጽፌ ነበረ። ሜገን ሮህረር የሚባል ስም ጉግል አድርጋችሁ ብታዩ ሜገን ሮህረር she's a transgender bishop in the Lutheran Church. Transgender bishop in the Lutheran Church. ሌሎችም እንደዚህ እንግዲህ gay pastors፣ gay preachers ምናምን አሉ። በ bishop ደረጃ ግን የተሾሙ አሉ ማለት ነው። እና ቀደም አንዳንድ comment እንዴ እናንተ አትጠጡ ምናምን የሚል ነገር እና በየትኛውም ደረጃ በቤተ ክርስቲያን እንትን ይሄ ሰውዬ ሰካራም ስለሆነ እስቲ እንሹመው የተባለበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክ ደረጃ የለም። ሰካራም ስለሆነ እንሹመው፣ ዝሙተኛ ስለሆነ እንሹመው የተባለበት history የለም። ግን በ bishop ደረጃ እንደ Lutheran Church የተሾሙ ሜግን ሮህረር የምትባል ወይ የሚባል፣ እኔ ግራ ይገባኛል transgender ኡ እና የትኛውን pronoun መጠቀም እንዳለብኝ። ግን በዚህም ሆነ በዛም ይሄ ሁሉ እንግዲህ Lutheran Church የእውነት ተቀብላችሁት ነው ወይስ የራሳችሁን Lutheran Church አቋቁማችኋል? Separate ሌላ ሉትረን ብላችሁ ማለት ነው። እንደዛ ከሆነ ደግሞ ወደ ጥያቄው ስመጣ ሉተር ተራ ሰው ነው ሲባል በፕሮቴስታንት እይታ ተራ ሰው አይደለም ማለት ቅዱስ ነው ማለት ነው። ቅዱስ ከሆነ የእሱ ታሪክ ደግሞ ገድል ሆኖላቸዋል ማለት ነው። በተዘዋዋሪ ገድላት ተቀባይ ሆነዋል ማርቲን ሉተር እና የሉተርን ተከታዮች። ስለዚህ ይህም ራሱ በጣም ግራ የሚገባ ነገር ስለሆነ እንደው ይህንን ሁሉ እንድናየው ብዬ ነው። ይቅርታ ጊዜ ከወሰድኩ፣ ግን እነዚህ bishop የሆኑት ካህን የሆኑት በሙሉ እንድታዩት ብዬ ነው። በጣም በጣም የሚገርም ነው እና ኢትዮጵያውያን ዛሬ ላይ እንዴት ነው የሚያስቡት? By the way, sorry, እንትን I think was Methodist Church about 10 years ago vote አድርገው ነበረ። እዛ የት ነው? ሮሜ 1 ላይ ነው ስለ ግብረ ሰዶም የሚጻፈው it's an abomination የሚለው፣ ጥቅሱ ጠፋ። Either First Corinthians ሮሜ 1 ላይ እና ያንን abomination፣ homosexuality is an abomination የሚለውን ቃል እናውጣው ከመጽሐፍ ቅዱስ ብለው vote አድርገዋል። ለምን? Abomination የሚለው ቃል ሊከብድ ይችላል እና ይህንን ያስቆሙት West Africans ናቸው። ካወጣችሁት እኛ ይህንን እምነት አንቀበልም ብለው አምፀው vote ኡን እንዳያሸንፍ ያደረጉት West Africans ናቸው። እና እዚህ ሉትረን ኢትዮጵያውያን ካላቸው ይህንን ነገር really your own ኃላፊ የሆኑት ሰዎች no ከአሁን በኋላ የ Lutheran Church አንቀበልም ትላላችሁ ወይ? ወይስ እስከ እንግዲህ ሁልጊዜ ዋናው ክርስቶስ ነው Bible only ትላላችሁ እና አሁን ሲመጣ does that apply የሚለውን ነገር ራሱ ማየት ያስፈልጋል ማለት ነው። Thank you.
Yeah, ቃለ ሕይወት ያሰማል ዲያቆን ዳዊት። አሁን መጨረሻ ላይ I think የተናገርኩ ቅርብ ጊዜ approve ያደረጉትን ነው። United Methodist Church ኦች ናቸው። Like before 10 days or 9 days አካባቢ።
10 years ago, okay, vote አድርገው አሁን አሸንፈው ይሆናል እንጂ
አሸንፈው yeah።
10 years ago vote ተደርጎ እማረሳው interview አንድ ፓስተር እና conservative እና ሊበራል ፓስተሮች debate እያደረጉ ሊበራል የሆነችው gay ነበረች እና conservative ምን አለ፣ "Why don't you repent? God still loves you" ሲል "There is nothing wrong with me" አለች። "There is nothing wrong with me" እና መጽሐፌ ላይ ጽፌው ነበረ። By the way እንግዲህ topic ኡን ለመቀየር ሳይሆን አንድ ግብረ ሰዶም "There is nothing wrong with me" ሲል it's no longer about homosexuality, is a theological problem አይደለ? ወደ ክርስትና ስንገባ there is something wrong with us ብለን ነው የምንሄደው ሲጀመር። There's real issues with us እና እንግዲህ ክርስቶስ ደግሞ እንዲያድሰን አዲስ ህይወት እንዲሰጠን ብለን ነው እንጂ የምንመጣው ይህንን ህይወት ለራሴ keep አደርጋለሁ ይህንን ህይወት ግን እሰጣለሁ እያለን አይደለም። እና by going against the Bible because generation ኑ ተቀይሯል ተብሎ በመደረጉ it's not just oh እንዴት ይህን ግብረ ሰዶም እንዴት ተቀበሉ የሚያሰኝ አይደለም። Fundamental heartbeat of theology እንዴት ተቃወሙ ነው የምንለው። That's the heart of the problem. There's nothing wrong with me ካልን እዛ ላይ ወንጌል ከዚህ በኋላ የለም ማለት ነው። እና 10 years ago የነበረውን ነው የምልህ። Vote ተደርጎ ተሸነፉ። አሁን
አሁን በቅርብ ቀን May 5 ላይ፣ May 5 or May 6 ላይ ዲያቆን ዳዊት check ማድረግ ትችላለህ። United Methodist Church ላይ መልሰው United Methodist Church መልሰው approve አድርገዋል፣ አሸንፈዋል። አሁን
እንግዲህ the Church of England also have appointed gay bishops. And now the Lutheran Church has appointed gay bishops. The Catholic Church is also, by the way, very much aware of የግብረ ሰዶም የእነሱን I'm sure you guys know። አንድ ሰው እንደዚህ አይነት ሀሳብ አለኝ ሲባል አይ እንደዛ ከሆነ ቄስ ለምን አትሆንም ነው የሚባለው። በነገራችን ላይ ይሄ ችግር አለ እና No, seriously, አንድ ሰው ይሄ አሁን ይሄ practice maybe እየቀረ ካልሆነ በስተቀር አንድ ሰው ይሄ ሀሳብ አለብኝ ብሎ confess ካደረገ አይ እግዚአብሔር እንግዲህ የጠራህ ለአገልግሎት ለክህነት ነው እየተባለ ይጠራል።
Really? Okay.
ብዙ ጊዜ ብታነቡም documentary ም ብታዩም ይሄ ነገር በጣም በይፋ የሚታወቅ ነገር ነው። እና እንግዲህ topic ኡ ግብረ ሰዶም ስላልሆነ ወደዛ ብዙም እንትን አልልም። ግን
አንድ ቀን ግን ብንገባበት ዲያቆን ዳዊት
I'll be happy. I have a full chapter on it. It's not about like hatred አይደለም። በተለይ እዚህ ሀገር ብዙ እንግዲህ ነገሮች አሉና ካወቃችሁ ዊንዲ ቤልቸር የምትባል ወለተ ጴጥሮስ የጻፈችው እንግዲህ እዚህ ትንሽ ሊከብድ ይችላል። ለማንኛውም የወለተ ጴጥሮስን ታሪክ አንስታ እዛ ላይ ታሪክ ያለው እሷ ራሷ እንደዚህ አይነት ሀሳብ ነበረባት ብላ Princeton University የጻፈች ሴትዮ ነች እና ከእሷ ጋር ብዙ debate አድርጌያለሁ። I know her personally. I actually work with her research ላይ ማለት ነው። እና በዚህ የግብረ ሰዶምን ነገሮች ብዙ አንስተን debate አድርገን በጣም research ኦች ራሱ እየተላላክን ነበረ እና እነሱ ምንድን ነው even ባኮስ ኢትዮጵያዊው ባኮስ ጃንደረባው asexual ነበረ እና testimony of LGBTQ community in Africa ብለዋል። I have the article. እና ምንድነው movement ኡ አፍሪካ ውስጥ ከነበረ አፍሪካ ምንድነው cradle of civilization ይባላል አይደለ? እኛ ደስ ይለናል፣ አይ አፍሪካኖች እንላለን። ያልገባን ግን እዛ ውስጥ message ኡ ምንድን ነው? ግብረ ሰዶምነት እዚህ ከአፍሪካ ጀምሮ ነበረ ነው። እና በኢትዮጵያ በጃንደረባው ላይ የምናየው ነገር universal ሀሳብ ነበረ እየተባለ ፓስተሮች የሚጠቀሙበት ጥቅስ ነው። By the way የጃንደረባው። እና ይሄ ሁሉ ነገር እንግዲህ ማየት ይቻላል። አንድ ቀን በደንብ ሰፊ ጊዜ ወስደን በተለይ ከ topic ኡ ጋር ከታሪክ ጋር ብዙ ማለት ይቻላል። ከ topic ኡ ጋር እንዳይለቅ ግን the movement of the church ይህንን በጣም ወደፊት ያንቀሳቀሱት ሌላ አካል ሳይሆን actually left wing church ነው። Left wing churches ናቸው እንደዚህ ብዙ በይፋ ደረጃ እንዳያደረጉት። እና ወደ እኛ topic ስንመጣ የሉትረን ተቀባዮች ነን የምትሉት ምን ትላላችሁ በዚህ ጉዳይ ላይ ነው? ምን ትላላችሁ? ይህንን አዎ እንቀበላለን ነው ወይስ አይ ይህንን ነገር ሳንቀበል ገንዘባቸውን ብቻ ነው የምንፈልገው ነው? ምንድን ነው እንግዲህ ሉትረንን ያስባላቸው፣ what is it part of Lutheran church ያስባላቸው ምንድን ነው ነው? እና እንግዲህ እሱ ነው።
እንትን ለማየት እየሞከርኩ ነበር እንደው አሁን ዲያቆን እየተናገርክ እስቲ ሌላ ቀን እንደተባለው ወይ ዲያቆን ዳዊት በውስጥ እናወራና አሁን አንተም ያለህን በስርዓት maybe laptop ን ተከፍቶ paper ኦችንም እያሳዩ ማስረጃዎችንም እያሳዩ እዚህ topic ላይ specifically በተለይ ፕሮቴስታንቲዝም እና የ same sex የሚባለው እንቅስቃሴ አለ አይደለ? እዛ area ላይ ሰዎችን ወዴት lead እያደረገ ነው የሚለው ነገር ላይ በጣም interesting የሆነ topic ነው። ብዙ ሰዎች ብዙ ነገር ይማሩበታል ብዬ አስባለሁ። To be honest.
Yeah, for sure ደስ ይለኛል። እዚህ እንግዲህ አንድ ነገር ስትናገር ብዙ ነገር ይደርስብሃል። በተለይ university level ስለሆነ የምሰራው ብዙ ነገር ይላሉ፣ ግን የመጣው ይምጣ። ምክንያቱም kind of enough is enough በሚለው ደረጃ ነው ይሄድ ነው እና ደስ ይለኛል ማለት ነው።
እሺ፣ በውስጥ በቃ ችግር የለውም። እኔ አንድ በስርዓት አንተ የሚመችህንም schedule እናውራና ዲያቆን ዳዊት በውስጥ ከዛ በኋላ officially ቪዲዮ ሰርተን በማስታወቂያ ደረጃ ሰዎች በደንብ እንዲሰበሰቡ ወዴት ነው ሰዎችንስ lead እያደረገ ያለው፣ ሰዎችን ወዴት ነው እየተጠራ፣ በወንጌል ስም አለ አይደል፣ ሰዎች ወደ ምንድን ነው እየተጠሩ ያሉት የሚለው ነገር I think በጣም interesting live session እንደሚሆን አልጠራጠርም።
አዎ ደስ ይለኛል። እሺ።
Okay፣ እሺ፣ ዲያቆን ዳዊት እግዚአብሔር ያክብርልን። በጣም ነው አመሰግነው።
ሰላም ሁኑ፣ ሰላም ሁኑ።
እሺ፣ thank you። እሺ guys የምታነሱት ሀሳብ አለ? Okay፣ አቡሻ የምትለው ነገር አለ? Maybe summarize የምታደርገው ነገር?
የለኝም። እንግዲህ።
Okay፣ እሺ፣ ሌላ አቡ አለ የምትለው ነገር? ዲያቆን ናታኒ? አይ መዝሙር አለ እንዳትወጡ፣ by the way መዝሙር አለ እንዳትወጡ። ዲያቆን ብስራት ይኸው ተቀምጧል እኮ፣ ዲያቆን ዘማሪ ብስራት ተቀምጧል። መዝሙር ዘምረን ጸሎት አድርገን ነው የምንለያየው። ስለዚህ እንዳትወጡ። ናቲ የምትለው ነገር አለ ወንድሜ?
አይ የለም ጋድዬ፣ ሌሎች ካሉ ይቀጥሉ።
እሺ። ዲያቆን መኳንንት ሀሳብ? ዲያቆን መኳንንትም የሆነ ነገር check እያደረኩ ስለሆነ ነው ይቅርታ። ብስሬ እስከዛ ድረስ እንትን በል፣ በቪዲዮ ተገለጣ እስከዛ ድረስ።
እንደምን ዋላችሁ? የእኛ ውሎ ውሎ እንዳይመስል brother። ቆይ አንዴ።
እንኳን ደህና መጣ ብስርዬ። Okay። አንድ ነገር ላሳያቸው ፈልጌ ነበር ብስርዬ። Okay፣ አሁን የገባውን ሰው ብስርዬ፣ እስከዛ አንተ material ን set አድርግ። የ Apostolic Succession አንድ ቁጥር ሲጽፍ የነበረው ወንድማችን እንቀበለዋለን። እንኳን ደህና መጣ Apostolic Succession የሚል user name።
እንኳን ደህና ቆዩ ጋዲዬ። ሰላም ናቸው ወይ ወንድሞቻችን?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሰላም ነው። እኔ የኦርቶዶክስ ተዋህዶ መምህር ነኝ። መምህር ፊሊሞን ነው ይባላል። ኤርትራዊ ነኝ።
እሺ፣ እንኳን ደህና መጣ ወንድማችን።
አይ በውስጥ ብዙ ጊዜ የጻፍኩለት ጋድዬ ግን አልመለስክልኝ። እንትን ፈልጌ ነበር፣ አንዳንድ መጻሕፍት የሚፈልገው አለ እና እኔን እንደ apologetic ሆኔ ነው የሚሰራው በዚህ ቲክቶክ ላይ። ስለዚህ አንድ ነገር by the way እናውራለን ነገር ስላለ በውስጥ address እንትን ብናደርግ ጥሩ ነበር ብዬ ነው።
አውርተን እናውቃለን። Maybe ያው ብዙ message ስለሚላክ፣ ብዙ message ስለሆነ የሚላከው ታውቃለህ፣ እያንዳንዱ message አይቼ መልስ ላልሰጥ እችላለሁ። እግዚአብሔር በሚያውቀው ብዙ message ነው ሰዎች የሚልኩት። Message ብቻ ሳይሆን ቪዲዮ share የሚያደርጉ አሉ። በጣም ብዙ message ነው የሚመጣው እና maybe በዛ ምክንያት ይሆናል እንጂ በተቻለ መጠን እንደውም እኔ message ካየው መልሳለሁ። ጌታ በሚያውቀው አውርተን እናውቃለን ከዚህ በፊት?
አይ አናውቅም። እኔ እዛ ስላሴ ነው የሚማረው።
Okay፣ በቃ እንትን እናደርጋለን፣ ችግር የለውም።
መንፈሳዊ ኮሌጅ።
አሁን message ጻፍልኝና ያው አሁን profile ክንም እያየው ነበር። Maybe follow ም አታደርገኝም፣ ለዛ ይሆናል follow ም ስላላረከኝ maybe የምትልካቸው ሜሴጆች ላይመጡ ይችላሉ እና በዛ ምክንያት ሊሆን ይችላል። Follow አድርገኝና message ኡን አስቀምጥልኝ፣ ችግር የለውም። በውስጥ እናወራለን ወንድሜ።
አዎ፣ እና አብረን ሆኖ የምንሰራው ነገር ስላለ ነው እያሰብኩ ነው ጋድዬ። ይቅርታ ግን።
ችግር የለውም፣ በውስጥ እናወራለን። አሁን እንዳልኩ እንደዚህ አይነት ነገሮች እንደዚህ የታሰበም ነገር ካለ ሚዲያ ላይ ከማውራት ይልቅ I think it's better በውስጥ ብናወራው።
Yeah፣ ግን አሁን እንትን አድርግ፣ ስልክን ስትልክልኝ በውስጥ ደስ ይላል ነበር።
እሱን ወንድሜ በውስጥ ችግር የለውም፣ ሰላም በለኝና message ኡን መልስልሃለሁ። ከዛ በኋላ ስልክም አስፈላጊ ከሆነ እልክልሃለሁ።
እሺ ጋድዬ፣ በጣም ነው የማመሰግነው እና ይቅርታ አማርኛ የጎራረስኩ ነው።
እረዳለሁ፣ እረዳለሁ። ችግር የለውም፣ ኧረ ችግር የለውም ወንድሜ፣ ችግር የለውም።
እሺ ጋድዬ፣ እንትን ነው እዛ ሁኔታ ያለ የማርቲን ሉተር Table Talk መጽሐፍ በ PDF ስትልክልኝ ደግሞ ጥሩ ነበር እና በተረፈ በቃ እግዚአብሔር ይስጥልኝ፣ በጣም ነው የሚያመሰግነው። እኛና እናንተ ኤርትራውያኖች እና ኢትዮጵያውያኖች አንድ ናቸው። በሃይማኖት ላይ በእምነት ላይ አብረን ብንሰራ ጥሩ ነበር ብዬ ስለያሰብኩ ነው። ከጓደኞች ጋር ነው። በቃ ጋድዬ መተባበር ብቻ ነው እናንተ የምንፈልገው።
አዲስ አበባ ነው ወንድሜ ፊሊሞን?
አቤት ወዬ።
የት ነው? አዲስ አበባ ነው ኤርትራ ነው?
አረ አዲስ አበባ ነው። እዛ ስላሴ ኮሌጅ ነው የሚማረው፣ መንፈሳዊ ኮሌጅ።
እየተማርክ ነው?
አዎ አለሁ። አሁን ደግሞ ገና አልጨረስኩም።
Okay፣ dorm እዛ ሆነ ነው ወይስ ቤተሰብ ጋር ተቀምጠህ ነው የምትማረው?
ኧረ single ነኝ።
ኧረ እኔ አግብተሃል አላልኩም። እኔ single ነኝ። እሺ፣ መልእክት ማስተላለፍ ፈልገህ ከሆነ ችግር የለውም። ያው single ነኝ የሚለውን ሰምታችኋል እንግዲህ ታች ላላችሁ ሰዎች።
እዴ እዴ እንዴ ጋድዬ እንደዛ አትብል፣ ምንድን ነው?
አይ፣
ግን እንትን ፈልጌ ነበር። አሁን አንድ ጥያቄ ነበር እና ካቶሊኮች እንትን የሚሉት አይደል፣ እመቤታችን አረማዊት ነች ምናምን የሚሉ አይደል? ይታወቃል።
ምን ይላሉ? ምን ይላሉ?
አረማዊት ከሰማይ ነው የመጣች ምናምን የሚል ነበር እና እዛ 10 ክፍለ
እሱ ነገር ግን misrepresentation መሰለኝ። እንደዚህ አይነት እምነት የላቸውም ካቶሊኮች።
አሁን አዎ አሁን በ10 ክፍለ ዘመን እንትን ቀየሩት በ1054 ዓመተ ምህረት እና አዲስ doctrine ያቀመጡት እና ግን እንደዚህ የሚል በፊት አልነበረም።
አዎ፣ እስቲ ጥናት ማድረግ እኔ ጌታ በሚያውቀው አሁን ያላቸው አቋም እንደዚህ አይነት ትምህርት እንደማይቀበሉ ነው የማውቀው። ግን maybe ከአንተ እንዳልከው ከተወሰነ ጊዜ በፊት እንደዚህ አይነት ትምህርት ኖሯቸው ከሆነ ማጥናት ይፈልጋል። እርግጠኛ ሆኜ አሁን እንዲህ live ላይ አልናገርም ወንድሜ።
አዎ፣ እሺ፣ yeah እንደዛ የሚል ስለነበረ እና exhibit የሚሆን ጽሁፎች ምናምን ፈልጌ ነበር እና በቃ by the way በእንትን ስለምንገናኘው በቃ በስ እናወራለን እና አሁን ግን እንዳትረሳኝ PhD በ PDF ፈልጌ ያለሁ እዛ Table Talk የሚል መጽሐፍ ነው አለ አይደል?
አለኝ። አዎ፣ እንግሊዝኛው ያው እንዳልኩ እስከ 869 ድረስ ነው፣ ሙሉ አይደለም። ነገር ግን ያው የጀርመንኛና የላቲንኛው አለኝ እሱ።
በቃ translate የሆነ ካለ በእንግሊዝኛ ላክልኝ ጋድዬ።
እሺ ወንድሜ።
በውስጥ እኔ ስልኬ ልካለው እና በቴሌግራም ምናምን ሲጠቀም በቃ ላክልኝ።
የት አካባቢ ነው አዲስ አበባ? የት ሰፈር ነው? አሁን
እዛ ላፍቶ ነኝ፣ ላፍቶ ነኝ።
ላፍቶ አካባቢ በቃ ችግር የለውም እናወራለን።
አንተ የት ነህ ሰፈር?
እኔ አዲስ ሰፈር ነኝ። አዲስ ሰፈር እኮ እንዴ አንተ ብዙ ወንድሞች እኮ አሉ እዚህ አካባቢ፣ ዘመድ የለህም እንዴ?
አዲስ ሰፈር ማለት ሳሪስ?
አዎ።
Okay አለው፣ ጓደኛ አለው እዛ ኪዳነ ምሕረት ጋር ነው።
ኧረ በስመ አብ፣ በቃ ታዲያ እንዴ በቃ እንደውም አየህ አይደል በምክንያት ነው የተገናኘ ነው ትላለህ። እንዴ እኔ ኪዳነ ምሕረት እኮ በጣም ወዳት ቤተክርስቲያን ናት።
አዎ ጋድዬ፣ እና ምን መሰለ፣ በእኛ ላይ ብዙ reformation እንቅስቃሴ የሆነ የፕሮቴስታንት አሉ በትግርኛ እዛ ፕሮቴስታንት፣ እኛ ደግሞ እሱ ነው እንትን አድርገው defender የሆነው በእምነታችን ላይ እና አብረን ብንሰራ ጥሩ ነበር ብዬ ስለያሰብኩ ነው።
ደስ ይለኛል፣ ደስ ይለኛል ወንድሜ፣ ደስ ይለኛል።
በቃ እዛ ጠላት የሆነ በእምነታችን አብረን ብናደርገው።
እሺ ወንድሜ፣ እሺ፣ ችግር የለም።
በቃ እግዚአብሔር ይስጥልኝ ጋድዬ ስለ የሰማን ያለን ሀሳብ እና በቃ አሁን በውስጥ ይጻፋለሁ። መልካም ሌሊት እና መልካም ጊዜ አለው። በታች ሆነ ይሰማለሁ። ያመሰግናለሁ።
አሜን አሜን አሜን። እግዚአብሔር ያክብርልን። እሺ ወንድሜ ሰላም እደር።
እሺ ሰላም
እሺ። ዘማሪ ብስራት ከመዘመሩ በፊት አንድ ነገር ላሳያችሁ ፈልጌ ነው። በደንብ አስተውሉ። Okay፣ ምን ላሳያችሁ ፈልጌ መሰላችሁ? እዚህ ላሉ ሉተራኖችም ጥሩ ጥያቄ ይሆናል ብዬ አስባለሁ። ጉግል ላይ ትገቡና okay፣ ይሄ ምንድነው እንዳልኳችሁ ቅድም አሳይቻችኋል። በደንብ አስተውሉ። አንዴ እስክሪፕቶ እዚህ ጋር ነበር፣ እስክሪፕቶ በጣቴ ከማሳያችሁ ብዬ ነበር። አንዴ ታገሱኝ። እሺ okay፣ አስተውሉ። ይሄንን ቪዲዮ maybe record አድርጉና እስቲ ለሉተራኖች እዚህ ሀገር መካነ ኢየሱስ ስለተባሉት እንዴት ነው ይሄንን ነገር የምታዩት የሚለውን ነገር። አይ አንተሽ የተባረክ ሰው፣ እዚህ ጋር ማሳያችሁ ይኸው The Evangelical Lutheran Church in America ነው። Okay፣ The Evangelical Lutheran ምን አልከኝ አንተ?
ይቅርታ ጋዲ፣ ቀይረው፣ አዙረው እንትኑን አዙረው እንትኑን እስክሪብቶን ጫፏን አታሳያት እስክሪብቶን።
Okay፣ የስለት መሳሪያ ይመስላችኋል? Okay፣ እሺ። The Evangelical Lutheran Church የሚባለው በደንብ አስተውሉ። The Evangelical Lutheran Church in America ትናንት ያልኳችሁ ነው። Almost 2.9 ሚሊዮን member ያለው አሜሪካ ውስጥ ያለ የ Lutheran church ነው። Okay፣ እዚህ ጋር እንደምታየው The Evangelical Lutheran Church of America is a member of the Lutheran World Federation። Okay፣ Lutheran ዓለም ላይ Lutheran World Federation አለ። የዛ member ነው። Okay፣ የ Lutheran World Federation ብቻ ሳይሆን የ World Council of Churches and the National Council of Churches of Christ USA እነዚህ ሁሉ member ነው። Evangelical Lutheran Church of America። ይህንን ነገር በደንብ ያዙልኝ። የምን member ነው አልኳችሁ? የ Lutheran World Federation member ነው። እሺ እንምጣና ደግሞ ይሄ church okay፣ እዚህ ጉግል ላይ አንዴ ታገሱኝ። ያው እንግዲህ edit የምታደርጉ ሰዎች መሀሏን part አወጣችሁ እንትን በሉ። Accepts እሺ okay፣ አንዴ በጣም ይቅርታ። አይ እኮ ቅርብ ሰዓት እኮ። እሺ ላሳያችሁ ነበረ። እሺ እዚህ website ላይ ላሳያችሁ። አንዴ ቆይ ታገሱኝ። እዚህ ጋር ምን ይላል መሰላችሁ? Okay ቅድም ያገኘሁት አንድ website ነበረ። ለማንኛውም እሺ እዚህ already website ኡ ላይ ገብታችሁ okay Stance of Faiths on LGBTQ issue ሲልና Evangelical Lutheran Church in America። Okay፣ አሜሪካ ቅድም ያሳየኋችሁ የ Lutheran World Federation member የሆነው አቋማቸው ነው። The Evangelical Lutheran Church in America with approximately 3.8 million members has passed repeated solutions to welcome LGBTQ+ people። እነዚህ LGBTQ የሆኑ ሰዎችን አለ አይደለ ወደ church ኣቸው ለመቀበል stance አላቸው ይላል። ቅድም አንዴ ቆይ በእናታችሁ የት ሄደ? በጌታ ስም እንደው እዚህ ጋር እኮ ቅድም አግኝቼው ነበር። History ላይ ልግባ እስቲ።
ይቅርታ እንግዲህ መሀል ላይ አዎ ቅድም ያሳየኋችሁን እንግዲህ edit የምታደርጉ ሰዎች የመጀመሪያውና ይሄን አንድ ላይ አድርጉት፣ መሀል ላይ ያለውን እንዳይወጣ። ቅድም ምን አሳየኋችሁ? The Evangelical Lutheran Church in America፣ okay፣ ምን ይቀበላል አልኳችሁ? የ Lutheran World Federation member ነው ብያችኋል። አሁን ደግሞ The Evangelical Lutheran Church in America, the largest Lutheran church body እንዳልኳችሁ in the United States, allows for LGBTQ marriage and ordination of LGBTQ clergy። Okay፣ LGBTQ የሆኑ ሰዎችን ጋብቻና clergy ማለት ደግሞ ቤተ ክርስቲያን ውስጥ፣ okay፣ ቤተ ክርስቲያን ውስጥ ደግሞ ካህን ሆነው እንዲሾሙ ይፈቅዳል። አሜሪካ ውስጥ ትልቅ follower ያለው የሉተራን ቤተክርስቲያን Evangelical Lutheran Church of America። ይሄ ደግሞ በጣም በሚገርም ሁኔታ ምንድነው የ Lutheran World Federation አባል ነው፣ member ነው። እንዴ by the way የ Lutheran World Federation አባል ነው ስላችሁ ኢትዮጵያ ውስጥ ያለችው መካነ ኢየሱስ ቤተክርስቲያንም የ Lutheran World Federation አባል ናት። By the way እንዴት ነው ተመሳሳይ ጾታ LGBTQ marriage ን ከሚፈቅድ church እና LGBTQ የሆኑ ሰዎች ካህናት ሆነው gay ዎች፣ lesbian ኖች ካህናት ሆነው እንዲሾሙ የሚፈቅድ church ውስጥ እንዴት ነው ከነዚህ ጋር ህብረት ያደረገችው የኢትዮጵያ መካነ ኢየሱስ ቤተክርስቲያን ራሱ? ለምን የኢትዮጵያ መካነ ኢየሱስ ቤተክርስቲያን ራሱ የ Lutheran World Federation አባል ስለሆነች። ይህንን ጥያቄ እንጠይቃለን። ለመካነ ኢየሱሶች ቪዲዮ መስራት ካስፈለገን ቪዲዮ እንሰራበታለን፣ እንጠይቃለን። ወደዚህ ነው ኑ የምትሉን? ወደዚህ እንደዚህ ከእንደዚህ አይነት ህብረት ጋር የጌዮችን የሌዝቢያኖችን ጋብቻ የጌዮችን የሌዝቢያኖችን ክህነት ከሚፈቅድ፣ okay፣ ከእናንተ እህት አብያተ ክርስቲያናት ጋር ወደዚህ ልጠሩን ነው ኑ የምትሉን፣ ወንጌል እንስበካችሁ የምትሉን? Okay፣ ይህንን ነገር record ያደረጋችሁ ሰዎች ለራሳችሁ መረጃ አድርጋችሁ ልትይዙ ትችላላችሁ፣ ግን ቪዲዮ ግን እንሰራበታለን። Okay፣ አሁን እዚህ እነ ናቲ እነ ዳንኤል እውነት ለሁሉ ወንጌል እንስበካችሁ ምን እንበላችሁ እያሉ ወደዚህ ህብረት ነው ሰዎችን የሚጠሩት ማለት ነው። እነሱ ራሱ የኢትዮጵያ መካነ ኢየሱስ እንዴት ከነዚህ ጋር ህብረት አደረገች? ትልቅ ጥያቄ ምልክት። ይሄን ላሳያችሁ ነበር። Comment ኡን ልክፈተውና ወደ ብስር እሄዳለሁ።
እንደምን አመሻችሁ፣ እንደምን ቆያችሁ የእግዚአብሔር ቤተሰቦች።
ብስሪያችን ወሳኝ ሰው በእናትህ።
ጋዲ ቪዲዮ አብራ፣ ቪዲዮ አብራ። አንተ ቪዲዮ ስታጠፋ ደስ አይልም።
እንዴ ግድ ነው ግድ ነው። ለአንተማ ቪዲዮ ካላበራ ወንድሜ።
ዛሬ የወንድማችን ዘማርያም የሰርግ መርሃ ግብር ላይ ነበር። እጹብ ድንቅ የሆነ ሰርግ ነበረ። ያው ቪዲዮም ለቀናል፣ አጋርተናል። ደስ የሚል ነበረ። እግዚአብሔር ለዚህ ክብር ያብቃን ነው የሚባለው። እንግዲህ ይሄ በእግዚአብሔር ቸርነት በእግዚአብሔር መመረጥ የሚሆን ነገር ነውና ይርዳን እግዚአብሔር ለዚህ ክብር እንድንበቃ። እና እስቲ ለወንድማችን ዝማሬ እንዘምርለታለን። ቃና ዘገሊላ፣ ቃና ዘገሊላ፣ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ቃና ዘገሊላ፣ ቃና ዘገሊላ፣ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። እድምተኞች ሞልተው የተጋበዙበት ሲበሉ ሲጠጡ ወይኑ አልቆባቸው፣ ድንግል እናታችን ቤዛዊተ ዓለም አንቺ ደረሽለት ሆንሽው አማላጄ። ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። አንተ እያለህ ማፈር የለባቸው፣ ሁሉ ይቻልሃል ወይኑን ሙላላቸው። ማድጋ ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽው እመቤታችን ነሽ። ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። የጌታ አምላክነት የተገለጠበት ምንኛ ታደለ የኖ ዶኪማስ ቤት። ዛሬም ይኸው በዚህ በሰርገኞቹ ቤት በረከት ፈሰሰ በአምላክ ቸርነት። ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ሁሌ ይሰጠሃል ይህን መሰል ወይን። ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ቃና ዘገሊላ፣ ቃና ዘገሊላ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ስንቱን ተራራ አልፈነዋል፣ በሰገነት ላይ አቆሞናል። እስቲ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ። ከኛ የሆነ ምንም የለም፣ ተመስገን ጌታ ለዘላለም። ስራ አበራ በምስጋና በሙሽሮች ላይ እንደገና። ይህ ላደረገ ሃሌሉያ በሉ። እግዚአብሔር ታላቅ ነው ሁልጊዜም በቃሉ። ሙሽሪት ሙሽራ እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ይህ ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽሪት ሙሽራ እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ አሳፍ ልጆች ተሰልፈን ስሙን በቅኔ ለማመስገን። የተባረከ በመዳፉ ቅኔን ያፈሳል ሁሌ ባፉ። ከመላእክት ጋር አንድ ሆነናል፣ የእግዚአብሔር ሥራ መስጦናል። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽሪት ሙሽራው እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛው ይውጣ ከቤታችን፣ አዲስን ጠጣ ጌታን ይዘን። አቤኔዘር ነው መዝሙራችን፣ እየረዳን ነው አምላካችን። ፊታችን በራ በደስታ፣ ውበት ሆኖናል የኛ ጌታ። ይህን ላደረገ ሃሌሉያ በሎ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽሪት ሙሽራው እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ስንቱን ተራራ አልፈነዋል፣ በገነት ላይ አቁሞናል። እስቲ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ። ከኛ የሆነ ምንም የለም፣ ተመስገን ጌታ ለዘላለም። ስራ አበራ በምስጋና በሙሽሮች ላይ እንደገና ይህ ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽሪት ሙሽራ እንኳን ደስ አላችሁ። የያዕቆብ አምላክ ሞገስ ሆን፣ የያዕቆብ አምላክ ሞገስ ሆነላችሁ። እመኑ በእርሱ ድንቅ ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በእርሱ ድንቅ ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ነገር ለወጠ ሁሉ በሱ ሆነ። እመኑ በእርሱ ተራራው ነደደ። እመኑ በእርሱ ሸለቆ ታወከ። እመኑ በእርሱ ዝግባው ተሰባብሮ፣ እመኑ በእርሱ አለቱ ደቀቀ። እመኑ በእርሱ የአሕዛብ ጣዖታት፣ እመኑ በእርሱ በፊቱ ረገፉ። እመኑ በእርሱ በስሙ የታመኑ፣ እመኑ በእርሱ ወጀቡን ቀዘፉ። እመኑ በእርሱ ድንቅ ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በእርሱ የማይነጋ ሌሊት፣ እመኑ በእርሱ ማያልፍ ቀን የለም። እመኑ በእርሱ ሁሉ ይቻለዋል። እመኑ በእርሱ ጌታ መድኃኔዓለም። እመኑ በእርሱ ፍቅር ነው ዘላለም። እመኑ በእርሱ ደግ አባት ለልጁ። እመኑ በእርሱ ሁሌ ተዘርግታ፣ እመኑ በእርሱ ትኖራለች እጁ። እመኑ በእርሱ ድንቅ ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በእርሱ የሞገድ የማይሰብረው፣ እመኑ በእርሱ ጽኑ መርከብ አለን። እመኑ በእርሱ አንፈራም አንሰጋም። እመኑ በእርሱ እሱ ከኛ ካለ። እመኑ በእርሱ ጠላት ተሸንፏል። እመኑ በእርሱ ሰይጣን አፍሯል ዛሬ። እመኑ በእርሱ ወይኔው ይነዋወጥ። እመኑ በእርሱ በታላቅ ዝማሬ። እመኑ በእርሱ ድንቅ ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በእርሱ ድንቅ ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በእርሱ ባዶ ነው አይሰራም። እመኑ በእርሱ የጠላት ፉከራ፣ እመኑ በእርሱ የማይተወን ጌታ። እመኑ በእርሱ አለ ከኛ ጋራ። እመኑ በእርሱ እጅግ አትረፍርፎ፣ እመኑ በእርሱ ጸጋ ከበዛለት፣ እመኑ በእርሱ በሞት ጀርባ ቆመን፣ እመኑ በእርሱ ገና እንዘምራለን። እመኑ በእርሱ ድንቅ ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። እመኑ በእርሱ ድንቅ ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በሱ ሆነ። ዝማሬያችንን ይቀበልልን። ወስብሐት ለእግዚአብሔር።
ዝማሬ መላእክት ያሰማልን። ብስርዬ፣ የመጨረሻው መዝሙር እመኑ በእርሱ የሚለው መዝሙር በቃ በጣም በጣም ከምወዳቸው መዝሙሮች ውስጥ አንዱ like top። እንደው ምርጥዬ ዝማሬ መላእክትን ያሰማልን ለእሷም፣ በስርዬ ለአንተም ዝማሬ መላእክትን ያሰማ።
አሜን።
አንዴ በስሬ በጸሎት እንትን ከማለት በፊት የቀደሙን ነገር አንትሽ በደንብ record ለማድረግም እንዲያመቻቸው አንዴ ላሳያቸው። Record የምታደርጉ ሰዎች record አድርጉ። እንግዲህ አንዴ ቆይ።
እንደሱ ልል ነበር እኮ፣ ለእኔም ናቲን tag ማረግበት አንድ ሌላ ቪዲዮ ትሰጠኛለህ ማለት ነው።
Record የምታደርጉ ሰዎች record አድርጉ። አንዴ ቆይ ራሴን ላተልቅና screenshot ስላደረግኩት እሱን አሳያቸዋለሁ። Okay፣ ዝማሬ መላእክት ያሰማልን በስሬ በድጋሚ። እሺ ካሜራው እዚስ ኧረ በስመ አብ ይሄን ፊት አላሳየውም።
ግብዳ ሆኗል እንዳኬ ዛሬ። ኧረ
ኧረ በቦክሴ ወጠቦጡ ነው የምትመስለው።
አዎ እባክህ ምንም አልተመቸኝም። በቃ ምቾት ላይ አይደለሁም። የሚንከባከበኝ ሰው አጥቻለሁ።
እኮ ቀጣይ አንተ እምቢ አልከን።
ምን ምን? ተው ተው ተው፣ አንተ ሰውዬ አታነካከኝ። እሺ አሁን record የምታደርጉ ሰዎች record አድርጉ። Okay፣ record የምታደርጉ ሰዎች record አድርጉ። ቅድም ምን ብያቸዋለሁ? The Evangelical Lutheran Church of America is a member of ምን አልኳችሁ? The Lutheran World Federation። የ Lutheran World Federation አባል ናት። ማ? Evangelical Lutheran Church of America። አሜሪካ ውስጥ almost እስከ 2.9 ሚሊዮን member ያላት የሉተራን ቤተክርስቲያን ናት። የ Lutheran World Federation አባል ናት። ሌላ ማን ቢሆን ጥሩ ነው? The Ethiopian Evangelical Church መካነ ኢየሱስ is a Lutheran denomination ኢትዮጵያ ካለ በኋላ it is the largest member church of the Lutheran World Federation። መካነ ኢየሱስም የ Lutheran World Federation member ናት። አይታችኋል። ሌላ ማን ነው member አልኳችሁ? The Evangelical Lutheran Church in America ም ደግሞ የ Lutheran World Federation አባል ናቸው። ሁለቱም አባል ናቸው። እሺ መካነ ኢየሱሶች ከማን ጋር ነው ህብረት ያደረጉት? Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination of LGBTQ clergy። Gay ዎችን lesbian ኦችን ማጋባት፣ okay፣ እነዚህ LGBTQ የሚባሉትን gay ዎችን lesbian ኦችን clergy ካህን አድርጎ መሾም Evangelical Lutheran Church ላይ ይፈቀዳል። Okay፣ እንደውም ምን ይላል ፖሊሲያቸው ምን state ያደርጋል ይላል። Okay፣ ELCA policy states that the LGBTQ individuals are welcomed and encouraged to become members and to participate in the life of the congregation። ጭራሽ welcome ይደረጋሉ። ስለዚህ ለመካነ ኢየሱሶች ይህንን ቪዲዮ አድርሱልኝ። Okay፣ እንዴት ነው እናንተ ተመሳሳይ ጾታን ከሚደግፉ ቸርቾች ጋር፣ ተመሳሳይ ጾታ gay ዎችን lesbian ኦችን ካህን አድርጎ ከሚሾሙ ሰዎች ጋር ህብረት ያላችሁ? እንዴት ነው ህብረት ያላችሁ? ይህንን ጥያቄ እንድትመልሱልን እንፈልጋለን። ወዮልን፣ እውነት ወዮልን ያስብላል ለእነዚህ ሰዎች ወንጌል ባንሰብክ። ስለዚህ ክርስቲያኖች ከዚህ በፊትም አሁን ሉተራኖች ወደኛ ይቀርባሉ ምናምን ምናምን የሚለውን ነገር ትተናል፣ ራሱ ትተናል። እንደውም እኔ የቲክቶኩን ሲኖዶስ ወክዬ እንደውም ይህንን ነገር አቁመናል። ለምን መሰላችሁ? Okay በቃ ከእንደዚህ አይነት ሰዎች ጋር ነው ህብረት ያላቸው። ከእንደዚህ አይነት ሰዎች ጋር ነው ህብረት ያላቸው። Okay ስለዚህ ይህንን record አድርጉና ለሚመለከታቸው ቪዲዮም ሰራበታለሁ። Okay ቪዲዮም ሰራበታለሁ። Record አድርጋችሁ መልስ ይመለስልን። መካነ ኢየሱሶች መልስ ይመለስልን። ይሄን ለማለት ነው። አንትሽ
በጣም ትክክል ብለሃል ጋዲ። ናቲ እንግዲህ እዚህ ቪዲዮ ላይ መልስ እጠብቃለሁ። ይሄም የቡና ወሬ ነው እንዳትለኝ ብቻ ግን አደራ። የቡና ወሬ ነው የሚለው ወሬን የሰለቸኝ እኔ ራሱ ታውቃለህ። እና ጥርት ያለ መልስ እንፈልጋለን። በዚህ በተቻለ አቅም የ Lutheran Church ጳጳሱም ቢሆን overhead ኡም ቢሆን ዋናውን head አናግሮ መልስ ቢሰጠን መልካም ነው። ምክንያቱም ሁል ጊዜ አሁን በባለፈው የሰራው ቪዲዮ እኛን እና አኬ ለማጣላት ከነልደት ጋር
እነሱ አንባቢዎች ምናምን ነገር ምናምን ሲል የነበረው ለዚህ ነው ወይ? ምክንያቱም ምንም የሚያገናኝ ነገር ከኛ ጋር አንድ ሆኖ ለመስራት የሚያስችል አንድ ምክንያት የለውም። ከዲያብሎስ አሰራር ጋር እየተስማማ ማለት ነው። ስለዚህ አሁን ከተፖሰተ tag አድርጉኝ። የመጀመሪያው ጽሁፍ የኔ ነው የሚሆነው እና ጠብቁኝ እሺ።
አዎ፣ አይ ቪዲዮ የምንሰራበት አዎ አንዳንድ ሰዎች አሉ።
Block ብቻ እንዳያደርገኝ ሰውዬ።
አሁን ምን አይነት ነገር አንድ ምን comment አየው መሰለ፣ anonymous የሚል username ገመድ መኳትቱ አልበዛም guys on both sides። ይቅርታ አድርግልኝ ነው ወንድሜ፣ ኦርቶዶክስም ከሆንክ እኔ አሁን አንዳንድ comment ኦች ሌሎች ተቃራኒ ሰው church ላይ ምን አይነት conspiracy እንደሚሰራ የሚያውቁም ሰዎች አይመስለኝም።
ክርስቲያን አይደለም፣ by the way።
አይ Anyways ምንም ይሁን በ block ነው ማሰናበት።
ክርስቲያን አይደለም።
Anonymous የሚል username እዚህ ጋር ቁጭ ብለን ተመሳሳይ ጾታን የሚፈቅዱ ቸርቾች እንደዚህ ነው ህብረት ያደረጉት እያልን ገመድ መጓተቱ አልበዛም ይላል። Maybe ተመሳሳይ ጾታ ምናምን ደጋፊ ከሆንክ አሳውቀን፣ guest ላክና ሀሳብን አሳውቀን። Okay፣ እና እንጠንቀቅ። አንዳንዴ የምንጽፈውን comment የመድኃኒዓለምን ስላድኖ ደቅ ስላደረገ ነው፣ ፊት ለፊት ስላስቀመጠ ነው ዝም ያልኩ እንደዚህ በትህትና እያወሩ ያለሁት። እሺ አይጋዲ ይመች። ቆይ እንደውም እግዚአብሔር ከአንተ ጋር ይሁን። ተመሳሳይ ጾታዎች ለምን ተነኩ ብሎ ገመድ መጓተት በዛ የሚሉ ሰዎች ይበቃል፣ አሰናብቻለሁ። እሺ ቦልኬዋለሁ፣ አንትሽ ቦልኬዋለሁ፣ ቦልኬዋለሁ።
ቀደምከኝ። ጭስ ደግሞ እየመጣለ ነው።
ማ?
ሶላ።
ሶላፊዲ።
ቤሊ ነው እንጂ።
ምን guest ላይ ነው?
በሌላ account አለ። በዛ ሳይሆን በሌላ account ነው።
አይቶ ከዚህ በኋላ በለጡን እንኳን የበለጡን ጩኸት አንሰማም። መዝሙር ሰምተናል። በቃ ነገም ሰኞ እንደመሆኑ ሰውየው መጽሐፉን ነገር እንቀባበላለን። በቃ record አድርጋችሁታል። እስቲ እነ ሮሚን አይቻታለሁ። ሄሉ አምናሹር ሄሉ ድፊባቸው እስቲ ሁለቱም አንተ ከላይና ከታች ነው ሁላ ታውቃለህ። Viewer list ላይ ከላይ ሮም ከታች ደግሞ ድፊባቸው አንድና ሁለት ላይ ነው ሁላ የተቀመጡት። እሺ ለማንኛውም ጸሎት እናደርጋለን እንዳትወጡ። Okay ብስሬ አለ?
አለሁ አለሁ።
እሺ፣ በቃ አንዴ comment ኡ ላጥፋልህ። ናቲ በዚህ ሰዓት ምንድን ነው የምከፍተው? አንተ ደግሞ ምን ማሳየት ፈልገህ ነው ናቲ?
አይ already ሁሉ የተፖሰተ አለ ለማለት ያህል ነው።
ማፖስቶት ነው?
ኦርቶዶክሳዊ ወጣት።
ኧረ እባክህ አይ ጥሩ ነው። የቀደሙን ማለት ነው። ቅድም ሳወራ I think ይመስለኛል።
የቀደሙና እነ ሮሚም አሉ ከስር ምልክት እያሳዩ ነው። እነሱም repost አድርጉላቸው የሄሉና የሮሚን።
አዎ፣ አሁን ቅርብ ሰዓት ደግሞ ያው more compiled ስለሆነ እጥር ምጥን ያለችም ስለሆነ እሱን እንትን በሉበት። በቪዲዮ ደግሞ እንሰራለን። ቪዲዮ ደግሞ እንሰራለን። Okay አይ እኔም post ዋለሁ ዲስኮርስ እኔም post አደርገዋለሁ። እኔም ማስረጃውን በስርዓት እያሳየን display እያደረግን ጥያቄ እንጠይቃለን። እና ይሄን ነው maybe ፕሮቴስታንቶችም መካነ ኢየሱስ church ውስጥ ያላችሁ ሰዎች ምን አይነት ህብረት ውስጥ እንዳላችሁ እወቁ። Okay ምን አይነት ህብረት ውስጥ እንዳላችሁ እወቁ። እና ኦርቶዶክሳውያን ደግሞ አሁን እንዲህ ወንጌል ኢየሱስ ኢየሱስ እየተባለ በእንደዚህ አይነት ሽፋን ወዴት እንደሚጠሯችሁ እንድትነቁ እንፈልጋለን። Okay ይህን ለማለት ያክል ነው። ብስርዬ ላሰልቀ በቃ comment ቷን አንዴ ላጥፋ። ጸሎት።
እሺ፣ ሁላችንም ለጸሎት እንነሳ። ሕሊናችንን እንሰብስብ። ፊታችንና መላ ገጻችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አቤቱ አምላካችን እግዚአብሔር ሆይ፣ በበደልና በኃጢአት በክፋትና በእርኩሰት አንተን በማሳዘን በጨረስነው ዕድሜያችን ላይ የዛሬዋን ቀን ዕለት ጨምረ ስለሰጠህን እናመሰግናለን። ቀሪውንም ጊዜ ባርከ ቀድሰ ትሰጠን ዘንድ አንተን የማስደሰት ሕይወት እንኖር ዘንድ ታደርገን ዘንድ ቅዱስና ኃያል ገናና የሆነውን ስምህን ከእናታችን ከእናትህ ከቅድስት ድንግል ማርያም ጋር እንጠራሃለን። ስማ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ ሰውረን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የሰላም ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላምን ስጠን፣ ሰላምን አብዛልን፣ ኃጢአታችንን ሁሉ ይቅር በለን። በሰላም ሄደን ኃጢአታችን ሁሉ ይቅር በለን፣ በሰላም አሳድረን፣ የነገ ሰው በለን። አሜን።
ቃለ ሕይወት ያሰማልን ብስርዬ፣ ቃለ ሕይወት ያሰማልን። ሁላችሁም ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ያው ትንሽም ብትሆን አንድም ሁለትም የሆነ ነገር እንደያዛችሁ የተወሰነች ነገር እንደያዛችሁ ተስፋ እናደርጋለን። ለማንኛውም ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ነገ ሰኞ ነው። Already ለሰባት አስር ጉዳይ ሆኗል። እናመሰግናለን። ሰሌ ቅድም ይቅርታ፣ ሰሌ W የሚል username በጣም ይቅርታ። እሺ ቅድም ያው ሀሳብ ሳሰጥ ስላወረድኩ ቅድም ይቅርታ። ያው ሌሎች ወንድሞች ስለመጡን ቦታውን መያዝ የነበረባቸው በጣም ይቅርታ። ለዛ ነው። ሁላችሁም እናመሰግናለን። አቡዬ ደህና ደር ተኝተሃል መሰለኝ። ብስርዬ አንትሽ ገባ አንትሽ ወደ ቤት?
እሺ ጋዲ ደህና።
አዎ ገብቻለሁ ገብቻለሁ። ሰላም ደሩ።
Okay፣ በቃ ሰላም ደሩ። ዲያቆን ናታኒም፣ ዲያቆን መኳንንት ሁላችሁም ሰላም ደሩ። እግዚአብሔር አምላክ የነገ ሰው ይበለን። እግዚአብሔር ይርዳን። ሁላችንም ሰላም ደሩ።
ጋዲ ደህና ደሩ።
ቻው፣ ሰላም ደሩ። እና አበባ ትበትናለህ አይደል? መውጫ ሰዓቴ ላይ አንተ የተመታ ሰውዬ። ቻው ቻው።